ክብር ለጌታ ይሁን። ሃሌሉያ።
ኣሜን።
ንስኻ ኢኻ እንታይ ዝገበርካ? ሕቖ ጸላእቲ ዝሰበርካ።
ኣሜን።
ቻካ ታካ ታካ።
ሃሌሉያ።
ያ የሚሰብር ጌታ፣ የጠላቶቼ ጀርባ ሰጠኸኛል። ሃሌሉያ። የጠላቶቼ ጀርባ ሰጠኸኝ። ክብር ለኢየሱስ ይሁን። ማዲያ ካትሬ ሌላ ባካስ። ሃሌሉያ። የጠላቶቻችን ብርታት ሳይሆን የጠላቶቻችን ስንፍና አሳልፎ የሚሰጠን ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ንስኻ ኢኻ።
ቀጥል።
ንስኻ ኢኻ። ንስኻ ኢኻ። ንስኻ ኢኻ። ዕሽነት ለዊጥካለይ፣ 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 ዕሽነት ለዊጥካለይ። ዋው፣ ዋው፣ ዋው። ይቀጥላል፣ ይቀጥላል እና አይደለም።
ይቀጥላል።
ይቀጥላል። የኔ ጉዳይማ ይቀጥላል። ማን ነው ዛሬ ያንተ ነገር አይቀጥልም ያለ? ያንተ ነገር አይቀጥልም ያለ ማን ነው? ያንቺ ነገር አይቀጥልም ያለ ማን ነው? ሃሌሉያ። አይቀጥልም ያለ ማን ነው? ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር እንደዚህ ይላል። ሃሌሉያ። ያድናል፣ ይታደጋል። አሜን ነው ወይ? መጽሐፍ ሲናገር እንደዚህ ይላል። ሃሌሉያ። እሱ ከከፈተ የሚዘጋ የለም። ሃሌሉያ። እሱ ከዘጋ ደግሞ የሚከፍት የለም። አባትሽ ያለ አንቺ ህይወት ይቀጥላል ነው። አሜን ነው ወይ? በክርስቶስ ይቀጥል ዘንድ፣ ሃሌሉያ፣ ህይወት ይቀጥል ዘንድ ኢየሱስ መጣ። አሜን ነው ወይ? ህይወት ይቀጥል ዘንድ ኢየሱስ ወደ ቤትሽ ገባ። ሃሌሉያ። የኔ ነገርማ በሉት እስኪ። የኔ ነገርማ
ይቀጥላል። የኔ ጉዳይማ እንዲህ በቀላል በቀላል መች በዚሁ ይቀራል። የኔ ነገር የኔ ጉዳይ በደንብ ይቀጥላል።
እዚህ የሚቀር ነገር የለም። አሜን ነው ወይ? ባለህበት የምትቀርበት ሁኔታ የለም። አሜን። ባለሽበት የምትቀርበት ሁኔታ የለም። አሜን። ያንተ ነገር ይቀጥላል። አረ ተቀበለው፣ አሜን ብለህ። የአንቺ ነገር ይቀጥላል። የእናንተ ነገር ይቀጥላል። የእኛ ነገር ይቀጥላል። የዚህ ቤት ጉዳይ ይቀጥላል። ሃሌሉያ። Bright የሆነ መንፈስ አለ። ራዲያ ካታ ካታ ካታ። Bright የሆነ መንፈስ አለ። ክብር የእግዚአብሔር ብርሃን አለ። ክብር ለጌታ ይሁን። የእግዚአብሔር ብርሃን፣ ጨለማ ሊቋቋመው የማይችል ብርሃን። አውጅ፣ የኔ ነገርማ ይቀጥላል ነው የምትለው። ማዳካ ይቀጥላል። የኔ ነገርማ
ይቀጥላል። የኔ ጉዳይማ ይቀጥላል። የኔ ነገርማ ይቀጥላል። የኔ ጉዳይማ።
እኔ አላቅም፣ እኔ አላቅም፣ በቃ አይ አላቅም። በቃ እኔ ስራዬ መጫር ነው። ክብር ለጌታ ይሁን። እጭራለሁ። ክብር ለጌታ ይሁን። ያነደደው ይነዳል። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ምንድን ነው አይቀጥልም የተባላችሁ ነገር አለ? አይቀጥልም የተባለ ነገር አለ? በሰው ዘንድ፣ በሁኔታ ነገር፣ በምንም፣ በሐኪም፣ በተለያየ ነገር አይቀጥልም የተባለ ነገር አለ? ዛሬ ግን ይቀጥላል። አሜን ነው። ይቀጥላል ያንቺ ነገር፣ ይቀጥላል ያንተ ነገር፣ ይቀጥላል ያንቺ ነገር፣ ይቀጥላል ያንተ ነገር፣ ይቀጥላል የኔ ነገር። ይወጣል፣ እንደ ፀሐይ ይደምቃል። ሃሌሉያ! እንደ ንጋት ያበራል።
ሃሌሉያ።
እኔ በቃ እንደዚህ ነው የሚያደርገኝ። ይቅርታ፣ ብዙ ጊዜ ልባርካቸው ፈልግና ላገለገሉ ሰዎች ባርኪያቸው አላውቅም።
ያረገኝና በቃ በዛ ነው የሚሄደው። ክብር አስባለሁ። ቁጭ ብዬ ደስ ተባርኬ እባርካቸዋለሁ። ብድግ ስል የለውም። በኋላ ከጨረስኩ በኋላ ትዝ ይለኛል። ደህና እንኳን ተቆጣጠረኝ።
አሜን።
የሱ ይበልጣል። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
ሃሌሉያ።
ክብር ለጌታ ይሁን። Amazing። በቃ እባርካቸዋለሁ።
Yes, አሜን።
ተባረኩ። ያገለገላችሁ መንፈስ ቅዱስ እየተጠቀማችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
ንጹህ የሆነ አምልኮ፣ ንጹህ የሆነ አገልግሎት። ክብር ለጌታ። እግዚአብሔር ይባርካችሁ፣ በእውነት ይባርካችሁ፣ በኢየሱስም ይባርካችሁ። ብዙዎች እንደናንተ እንደ አሸንዳ እየፈሉ ይውጡ። ትውልድ ይነሳ፣ ትውልድ ይነሳ። ለብዙዎች መነሳት ሁኑ በኢየሱስ፣ ለብዙዎች ፈርቀዳጅ ሁኑ በኢየሱስ። መነሳት ምክንያት ሁኑ። ቅዱስ ቅናት ይጋባቸው በኢየሱስ። የእግዚአብሔር ሞገስ በእናንተ ላይ ይሁን። የእግዚአብሔር ጸጋ ይጨምር። የእግዚአብሔር ኃይል ይጨምር። በኢየሱስም ይጨምር። ሃሌሉያ። Wow, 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 wow!
ኢየሱስ እግዚአብሔር።
ከባድ ነው። እዚህ ስትቆም በቃ የሚያደርግህ ነገር አንዱ ነገር ከባድ ነው። ወዴት ወዴት ያስበላል። ክብር ለኢየሱስ ይሁን።
አሜን፣ አሜን።
የሚገርም መንፈስ ነው ያለው።
ሃሌሉያ።
ክብር ለኢየሱስ።
አሜን።
ሃሌሉያ።
Jesus.
የሚያበራ መንፈስ፣ የሚያበራ እኮ ቺካራባዳስ ኢየሱስ ጌታ ነው።
ፍሰስ ዝም ብለህ። ያ አለ።
ሃሌሉያ። የኔ ነገር ይቀጥላል እስከ ዛሬ ግን ይሄ prophecy፣ ይሄ መልእክት ርማ
የኔ ጉዳይ ይቀጥላል። የኔ ነገርማ ይቀጥላል። አዎ፣ የኔ ጉዳይማ እንዲህ በቀላል በቀላል መች በዚሁ ይቀራል። የኔ ነገር የኔ ጉዳይ በጣም ይቀጥላል። እንዲህ በቀላል በቀላል መች በዚሁ ይቀራል። የኔ ነገር የኔ ጉዳይ በደንብ ይቀጥላል።
ይሄ የሰማው ሰው ያመስግን። ይሄ የገባው ሰው ያመስግን፣ ያመስግን። ሃሌሉያ፣ ያመስግን። ሃሌሉያ። ስለሚቀጥሉ ነገሮችን ያመስግን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይቀጥላል። አይቀጥልም የተባለ ነገር ይቀጥላል። ይሄ መልእክት ነው ወገኖች፣ ክብር ለጌታ ይሁን። መልእክት እኮ ያስታውቃል፣ ያስታውቃል እኮ፣ ይኮረኩርሃል እኮ እዚህ ገብቶ ክብር ለጌታ ይሁን። ሃሌሉያ። ይቀጥላል። አሜን። የሚቀጥል ነገር አለ። ያንተ ነገር ይቀጥላል። ያንቺ ነገር ያበዛል። ያንቺ ነገር ይበዛል። ያንቺ ነገር ይፈሳል። ያንቺ ነገር ይለቀቃል። ነገሮቻችሁ ይለቀቃል። ህይወታችሁ ይለቀቃል። መውጣት መግባታችሁ በብርሃን ይሆናል። ድንበራችሁ፣ አገራችሁ እንደ ያቤጽ ይሰፋል። ግዛታችሁ ይሰፋል። ግዛታችሁ ይሰፋል። የእናንተ ነገር ይሰፋል። እንደ ያቤጽ መስፋት ይሆንልሃል። እንደ ያቤጽ መስፋት ይሆንልሃል። መግዛት ይሆንልሃል። ትገዛለህ፣ ትጠቀልላለህ። ሃሌሉያ! ያድናል።
ኢየሱስ አባ።
ቁጭ ያለው
ሃሌሉያ።
እልልታ ጌታ ይባርክሽ። ሃሌሉያ። እንዲያው እኔማ እች ልጅ በቃ እንዲያው by the way የበቀል ዓመት ሆኖልሻል። ሃሌሉያ። ጠላት በዘመንሽን ሁሉ የተዋጋሽ፣ ተከታትሎ የተዋጋሽን ጠላት የምትበቀይበት ዓመት ሆኖልሻል። ኢየሱስ ክርስቶስ ጌታ። ተቀምጬ ያለሁ እንደዛ መልእክት ነው የተቀበልኩላችሁ። ክብር ለጌታ ይሁን። ስለዚህ አልኩኝ ይህች ልጅ ልትበቀል ከሆነ እንግዲያው baby ን ይዛ አልጋ ላይ ሆናም ትዘምራለች አልኩ። ሃሌሉያ። በቃ አያቆምም፣ ይሄ ነገር አይቆምም፣ ይቀጥላል። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለጌታ ይሁን። የሚገርም grace ነው። እኔ አሁን ቤቲን የምናደንቃት የምንወዳት እህታችን ተቀየረችብኝ። እንደገና ደግሞ ሌላ ሆና ክብሩ እኮ ሲመጣ እንደ diamond እኮ ነው የምትሆነው። Diamond በዚህ በኩል ነው ውበቱ ስትለው በዚህም ያሳያል፣ በዚህም ያስኩ ስትለው በዚህም ያሳያል። ክብር ለጌታ ይሁን። ክብር እንደዚህ እኮ ነው። ሃሌሉያ። ኢየሱስ እያየሁ በእያንዳንዳችሁ እያየሁ ስላለው ክብር እግዚአብሔር አመሰግናለሁ። በቃ ማመስገን ነው ያለብን፣ ማክበር ነው። እንዲያው ቢያስፈልግ ታውቃላችሁ፣ እንዲህ ተብሎ ነው መመስገን ያለበት። ክብር ለኢየሱስ ይሁን።
ለምን? ወንድሞቼ ስለረዳ። ለምን? ወንድሞቼ ስላነሳ። ለምን? እግዚአብሔር ጉልበት ስለሆነ። ለምን? እግዚአብሔር ክብሩ ስላመጣ። ለምን? በእያንዳንዱ በወንድሞቼ ላይ ጸጋ ስለፈሰሰ፣ ጸጋ ስለጨመረ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። Praise God. ክብር በእያንዳንዳችሁ ሲጨምር ጨምሬያለሁ እኔ። ክብር ለጌታ። ክብር ሲጨምር በእያንዳንዳችሁ ላይ እኔ ጨምሬያለሁ። ክብር ለጌታ ይሁን።
አሜን።
ምክንያቱም አካል ነና። ክብር ለጌታ ይሁን። ሃሌሉያ። ጨምሬያለሁ። እንደ ጨመርኩ ደስ ነው የሚለኝ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ዘማሪ እንደዚህ አለ። ዛሬ በእውነት እግዚአብሔር ይችን ውርንጭላ ሂዱና ፈታችሁ አምጡልኝ የሚል ቃል ቅድም እየተዘመረ ቁጭ ብዬ እሱ ቃል ወደ ልቤ ይመጣል። እኔ ታውቃላችሁ፣ ምናልባት apostle አውጥተው ይሆን፣ apostle ዛሬ አላየሁም። የእሁዱ ህልውና የሚል ነው ያወጣው።
አለበት ህልውና።
አላየሁትም፣ busy ነበርኩና። ክብር ለጌታ ይሁን።
ክፍል 8 ህልውናና የጌታ እራት።
Okay፣ አሃ፣ ጌታ እራት ማለት አዎ፣ ቀናችን።
ወርሃዊ ቀናችን ነው።
ክብር ለጌታ ይሁን። ስለዚህ ህልውና ነው ያዝኩት እና ቁጭ ብዬ እችን ውርንጭላ ሄዳችሁ ፈታችሁ
አምጡልኝ። Yes.
እና መጡና ሲዘምሩ በትግርኛ ያለው መዝሙር እታ ተኣሲራ ዝነበረት ዒሉ
ኣሜን ኣሜን።
እታ ክኸብረላ ፈቲሖም ከምጽኡ ኣነ ብወገነይ እሱር እየ ነይረ፣ ጎይታ ክኸብረለይ ተፈቲሐ እየ እየ።
ሃሌሉያ።
ኢየሱስ ሓራ ወፂአ፣ በቲ ደሙ ነፃ ወፂአ፣ ሓራ ምእንቲ ክኸውን ክርስቶስ ሓራ ኣውፂእኒ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ዝተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዘለሉ እየ፣ ከም ተፈትሐት ብተይ ክዝምረሉ እየ። Yes, ኣሜን ነው። ራዳዳዳዳዳዳዳዳዳዳዳዳ። ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዘለሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ብኢየሱሰይ ሓራ ወፂአ፣ በቲ ደሙ ነፃ ወፂአ፣ ሓራ ምእንቲ ክኸውን ክርስቶስ ሓራ ኣውፂእኒ። ኣሰይ ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ብኢየሱሰይ ሓራ ወፂአ፣ በቲ ደሙ ነፃ ወፂአ፣ ሓራ ምእንቲ ክኸውን ኢሉ ክርስቶስ ሓራ ኣውፂእኒ እዩ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ። ኣሰይ ንየሱሰይ ክዝምረሉ እየ፣ ከም ተፈትሐት ብተይ ክዘለሉ እየ።
ቸብ፣ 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 ቸብ። የበረሃ ጋሻ ለተጠማ እርካታ ስትሆን አየሁ ኢየሱስ የኔ ጌታ፣ ጀርባህ ለደካማ ለበረታው ፊት ሰጥተህ አታደላ። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ሃሌሉያ። ስሙ ይባረክ። ባርኩ ለዚህ ጌታ ክብር ይገባዋል። አመስግኑት ወገኖች። ኢየሱስ ክርስቶስ ጌታ። ሎሚ ምፍታሕ ክኾነልኩም፣ ኣሜን ነው። ሎማዓንቲ ናይ እግዚኣብሔር ብርሃን ኣብ ቤትኩም ክኣቱ እዩ፣ ናብ ህይወትኩም ክመጽእ። ሃሌሉያ። የእግዚአብሔር ብርሃን ወደ እናንተ ይመጣል። አሜን። የእግዚአብሔር ብርሃን ያበራል፣ በነገሮቻችሁ ላይ ያበራል። ሃሌሉያ። ብርሃኑ ይለውጣል። ሃሌሉያ። ብርሃኑ ይቀይራል። ሃሌሉያ። ብርሃኑ ነፃ ያወጣል። ሃሌሉያ። ብርሃኑ ይፈውሳል። ሃሌሉያ። የእግዚአብሔር ብርሃን ይበራል። በጨለማ ላይ የሚያበራ የእግዚአብሔር ብርሃን ይበራል። ጨለማ ከዙሪያሽ ይበተናል። ጨለማ ከዙሪያህ ይበተናል። ኢየሱስ ክርስቶስ ጌታ ነው። አሜን። ብርሃን እግዚኣብሔር ክበርሀልኪ እዩ። ክብሪ እግዚኣብሔር ከዓ ክወፀልኪ እዩ። ሃሌሉያ። ብርሃንኪ ድማ ክበርህ እዩ። ሃሌሉያ። መሲጥካዮ ውነይ ንስኻ፣ ተማሪኹ
ልበይ፣ ልበይ፣ ልበይ፣
ልበይ ብኣኻ፣ ተመሲጡ ኣሎ ውነይ፣ ውነይ፣ ውነይ ንስኻ። ተባሪኹ ኣሎ ልበይ፣ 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 ልበይ ብኣኻ። ተመሲጡ ኣሎ ውነይ፣ ውነይ፣ ቀልበይ ምሳኻ። ወገኖቼ፣ የእግዚአብሔር መንፈስ ሲኖር ስብከት አይደለም፣ አምልኮ አምልኮ ነው የሚለው። ክብር ለጌታ ይሁን።
አሜን።
ወገኖቼ፣ ኢየሱስ ጌታ ነው። ራስ እግዚአብሔር ባርኮት።
ልበይ፣ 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 ልበይ ብኣኻ።
ተመሲጡ ኣሎ ውነይ፣ ውነይ፣ ዓቢ ኢኻ። ዓቢ ኢኻ ብሓቂ በዓል ዝና፣ ዓቢ ኢኻ ንቤትካ ዝጎድል ጎደና፣ ዓቢ ኢኻ ብሓቂ በዓል ዝና፣ ኩሉ ፍጥረት ብዘለዎ ቋንቋ ከማኻ ዝበለ የለን፣ የለን፣ የለን ይብለካ። ኩሉ ፍጥረት ብዘለዎ ቋንቋ ከማኻ ዝበለስ የለን፣ የለን ይብለካ። እስኪ ዓቢ ኢኻ በልዎ። ዓቢ ኢኻ ንቤትካ ዝምርመር ጎደና፣ ዓቢ ኢኻ ብሓቂ በዓል ቅያ፣ ዓቢ ኢኻ እቲ ናትካ መገዲ፣ ዓቢ ኢኻ ብሓቂ፣ እወ ብሓቂ። ኩሉ ፍጥረት ብዘለዎ ቋንቋ ከማኻ ዝበለስ የለን፣ የለን ይብለካ። ኩሉ ፍጥረት ብዘለዎ ቋንቋ ከማኻ ዝበለስ የለን፣ የለን ይብለካ። ስለዚ ዓቢ ኢኻ ዘይብጻሕ እቲ ናትካ ጎደና፣ ዓቢ ኢኻ ብሓቂ በዓል ዝና፣ ዓቢ ኢኻ ዘይምርመር እቲ ናትካ መገዲ፣ ዓቢ ኢኻ ብሓቂ፣ እወ ብሓቂ። ክብር እልልታ ለጌታ። ሴካዳ። ኣሜን። ኢየሱስ ጌታ፣ ኢየሱስ ጎይታ። ነመስግነካ ኣለና ኣቦ፣ ንባርኸካ ኣለና፣ ሽምካ ይባረክ። ኣቦ።
ተመስገን፣ ንባርኸካ። ነፍሰይ ንእግዚኣብሔር ተመስግኖ፣ መንፈሰይ ከኣ ብኣምላኽ ምድሓነይ ባህ ይብሎ ተባሂሉ ከም ተጻሕፈ፣ ጎይታ ነመስግነካ ኣለና። ሃሌሉያ። ንባርኸካ ኣለና፣ ሓሴት ንገብር ብኣኻ። ክብሪ ንዓኻ ይኹን ጎይታ፣ ነመስግነካ። ዕልልታን ክብሪ ንዓኻ ይኹን፣ ኣምልኾ ንዓኻ ይኹን፣ ምስጋና ንዓኻ ይኹን። ንባርኸካ ኣለና። ይግባኣካ እዩ፣ ይገባሃል፣ ይገባሃል ኢየሱስ። አንተ ታላቅ ነህ፣ አንተ ታላቅ ነህ፣ ከፍ እናደርግሃለን። ክብርና ምስጋና ይገባሃል ኢየሱስ። ሃሌሉያ። ጌታ ሆይ፣ እጆቻችሁ አንሱ። ይሄ ከተማ እዚህ ያለው መንፈስ እንዲያገኘው ጸለይኩ። እግዚአብሔር ሆይ፣ በመካከላችን የለቀቀው መንፈስና ኃይልና ክብር እግዚአብሔር ሆይ ከተማ እንዲያጥለቀልቅ፣ እግዚአብሔር አምላክ ሆይ ቤተ ክርስቲያንን እንዲያጥለቀልቅ፣ በጌታ በኢየሱስ ወደ ጓዳ ሁሉ እንዲሄድ፣ ይሄ እሳት ወደ ጓዳ ሁሉ ይሂድ። የክፉ ጉልበት ከዚህ ምድር የተወጋ ይሁን። የአመፃ የኤልዛቤል መንፈስ የተወጋ ይሁን። የጭንገፋ ጉልበት የተወጋ ይሁን። አስጨናቂ ሁሉ የተወጋ ይሁን። በናዝሬቱ በኢየሱስ ስም ይወጋ። ሃሌሉያ። መንፈስህ ከተማይቱን ይግዛ። የከተማይቱ አየር ሰማያት የተከፈተ ይሁን። በናዝሬቱ በኢየሱስ ስም የተከፈተ ይሁን። በናዝሬቱ በኢየሱስ ስም የተከፈተ ይሁን። አለቆችና ስልጣናት የወደቁ ይሁኑ። ከከፍታቸው ያንከባልሉ። እግዚአብሔር ሆይ፣ ማንኛውም አይነት የሚከብድ ሸክም ዛሬ የተንከባለለ ይሁን። ጾር ዘበለ የንከራሩ። ሕማም ግብፂ ካብ ልዕሌኻ ከንከራርዎ ጽሑፍ እዩ። እግዚኣብሔር ኣቦ፣ ሎማዓንቲ እግዚኣብሔር ካባኻ ዘይኮነ፣ እግዚኣብሔር ካብ ጸላኢ ዝተወርወረ፣ ካብ ጸላኢ ዝተለቐቐ ሕማም ሓይሊ ይኹን ሓይሊ እርግማን እግዚኣብሔር ጭንቀት ዝገብር ዘበለ ዘምጽእ ድቃስ ዝኸልእ ዘበለ ሓይሊ መናፍስቲ ኣሰራርሓ ሎማዓንቲ ንሰብሮ ኣለና፣ ዝተሰብረ ይኹን። በኢየሱስ ስም ካብ ልዕሊኦም ይገፈፍ፣ ካብ ማእኸልና የንከራሩ። በኢየሱስ ስም ይወጋ፣ እናተወግአ ይኺድ በኢየሱስ ስም። ንእዝዞ ኣለና፣ ይተዓሸሽ፣ ኣርዑት ዘበለ ይሰበር። ሃሌሉያ። ኣባ፣ አንተ ድንቅ ነህ። በመካከላቸው ችግረኛ አልነበረም ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ አንተ ባለህበት በረከትና አርነት አለ፣ ሰላም አለ፣ እረፍት አለ፣ መረጋጋት አለ። ክብር ለአንተ ይሁን በኢየሱስ ስም። ኢየሱስ፣ ኦ ጌታ መንፈስ ቅዱስ፣ እውቅና በዚህ ስፍራ ለአንተ እንሰጥሃለን። አንተ ብቻህን ከፍ ብለህ ደምቀህ ታይልን፣ ደምቀህ ታይልን ጌታ ሆይ። በኢየሱስ ክርስቶስ ስም ብትገለጥብን እንኳን እግዚአብሔር አንተ ታይልን፣ አንተ ድመቅልን፣ አንተ ከፍ በልልን። ጌታ ሆይ፣ መንፈስህ ከኔ አትውሰድ እንዳለ ባሪያህ ዳዊት፣ በእውነት እግዚአብሔር ሆይ ይሄ መንፈስህ ከኛ አትውሰድ። መንፈስህ ግን በእኛ ላይ ዕለት ዕለት ይጨምር። ሩቅ የምናይበት ዓይን ስጠን፣ ጉልበት ሁንልን። በጌታ በኢየሱስ ስም በቃልህ ደግሞ አስተምረን። ባሪያህ ቆመዋል፣ አንተ ተናገር። ሐሳብና ፍቃድ የሆነ ሁሉ ይለቀቅ። ሐሳብና ፍቃድ የሆነ የፈሰሰ ይሁን። የክፉ ተግዳሮት ሁሉ የታሰረ ይሁን። በጌታ በኢየሱስ ስም እልልታና ጭብጨባ ሰጥተን እንቀመጣለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው። ጌታ ይባርክ። ተባረክ። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው ወገኖች። እስኪ ዘጸአት የጀመርነውን ሐሳብ እሱን አይቼ እሱ ቃል አንዱ ቃል ብቻ አንብበን ወደ አጠር ባለው ሐሳብ አቅርቤ ነው ወደሚቀጥለው ቅዱስ ቁርባን የምንሄደው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ደስ ትላላችሁ። ክብር ለጌታ ይሁን። በቃ እንደዛ ነው ጌታ። ሰው ሁሉ እኮ ይቀየርብሃል። የምታውቀው ሰውዬ ሁሉ ራሱ በየቀኑ ያበራ ይሄዳል። ክብር ለጌታ ይሁን። ቤት እንደተቀየረችብኝ ማለት ነው። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው። ታንጸባርቃለህ። በቃ ክብር ሲያገኝ አትለመድም። የእግዚአብሔር ክብር አንድ ባህሪ ምንድን ነው? አትለመድም። እንዳትለመድ ያደርጋል። አዲስ ስለሆነ የሆነ አዲስ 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 ስለሆነ አትለምደውም።
ስለዚህ የእግዚአብሔር ክብር በእናንተ ላይ ሲመጣ አትለመዱም። ማንም አይለምዳችሁ። ዓለም አይደለም ቅዱሳን አይለምዷችሁ። ዓለም ጭራሽ አታውቃችሁም። እየተሰወራችሁ ነው የምትሄዱት። ቅዱሳን ደግሞ ሊለምዷችሁ አይችሉም። ከክብር ወደ ክብር፣ ከኃይል ወደ ኃይል ስለሆነ። ስለዚህ እግዚአብሔር ይመስገን።
አሜን።
ኢየሱስ ጌታ ነው።
ክብር ለኢየሱስ።
በቃ እየጨመርን ብርሃናችን ምን እየሆነ ነው የሚሄደው? እየደመቀ እየደመቀ እንደ ቀትር ይለዋል እስኪሆን ድረስ ያበራል።
እየጨመረ ይሄዳል።
አሜን።
አሜን።
ሃሌሉያ። እየጨመረ ሄዶ ያበራል።
አሜን።
ህይወታችን እንደዚህ ፈካ እንዲል ነው ጌታ የሚፈልገው። በቃ ያኔ በቃ በተራራ ላይ ያለችውን መብራት ከቶ ይላል ቃሉ ልትሰወር አይቻላትም። ስለምን? ስለበራች። ሃሌሉያ።
ሃሌሉያ።
ስለበራ።
አሜን።
የበራ አይታይ፣ አይደበቅም።
እውነት ነው።
የበራ በፍጹም የትም ቢሆን ያበራል። እዩኝ አይል፣ መብራት እዩኝ ይላል አይልም።
ቻካፓራላ።
ይታያል። እዩኝ አይል፣ ምን አይል፣ ዝም ብሎ ቁጭ ይላል። ከፍታው ላይ ቦታውን ይዞ ቁጭ ይላል። በስርጓጉጥም ያለ፣ በተራራም ያለ፣ በሜዳም ያለ፣ በኮረብታ በሸለቆ ያለ ሁሉ ያየዋል። እንደዚህ ነው። ክብር ለጌታ።
አሜን።
ሃሌሉያ።
ክብር ለጌታ።
ስለዚህ ነው ጳውሎስ የማንታወቅ ስንመስል ነገር ግን የታወቅን ነን። እንዲያውም አለ የተገለጠ ደብዳቤ ነን። ሃሌሉያ። የሚነበብ፣ ሃሌሉያ፣ የሚያበራ እኮ ነው፣ ብራይት ስለሆነ ጳውሎስ ጋር ስትሄድ ኢየሱስ በርቶ ስለምታየው ታነበዋለህ። ክብር ለኢየሱስ ይሁን። ትላንት ስራ ላይ እየሰራሁ ብዙ እንኳን ስለ ራሴ ባላወራ ደስ ይለኛል። አልጠቀምም ብዙ ጊዜ ስለ ራሴ ኤግዛምፕል፣ ጥሩ ልምምድ ስላይደለም። ግን ይችን ብቻ ልንገራችሁ። ታክሲ ሌሊት እየሰራሁ ነበር። የሆነ ማደያ ቤት ሄድኩ፣ እዛ ኦሽታ ላይ ያለው እና ቻርጅ ላደርግ ሄጄ ሀበሻ አሉ እዛ፣ ሁለት ሀበሻዎች አሉ ሌሊት የሚሰሩ እዛ
ኮኮ ሮንዴሎ።
እና ሁለት ሀበሻ አለ እና ሄዳለሁ፣ ሰላም ብዬ ቡና ምናምን ቻርጅ እስኪያደርግ ቡና ወስዳለሁ እና ገብቼ ምናምን ወስጄ ሰላም ብያችሁ ወንድሞቼ እና ትግርኛ ተናጋሪዎች ናቸው፣ እንዴት ናችሁ ብዬ አውርቼ ሰላም ብያቸው ብቻ ነው እሄዳለሁ። ሰላም እላቸዋለሁ እና በጣም ደስ አላቸው። ተናግሬያቸው አላውቅም ምንም ነገር። የራሴ ልምምድ ነው። ብዙ አላወራም። እኔ አለ የሚያደርገኝ ሲያደርገኝ አደርጋለሁ። ከዛ እሄዳለሁ፣ እመለሳለሁ። ሰዎቹ ያዩኛል። ከዛ በኋላ እኔን መጋበዝ ጀመሩ። ጭራሽ ልጋብዝ፣ ይህ ምን አይነት ደስ የሚል ሰው ነው እና በቃ እኔ ልጋብዝ ቡና ምናምን። አንድ ቀን ደግሞ እኔ ልጋብዝ ሳንዱች ምናምን ብሎ ጋበዙ። ከዛ በኋላ ተዋወቅንን። አንዱ ዳዊት ነው፣ አንዱ ብርሃነ። ከዛ በኋላ ሞክሽነ የአጎቴ ልጅ ብርሃነ የሚገርም እኮ ነው፣ ቤተሰብ ነን በቃ ምናምን ማለት ነው እያልኩኝ እየሳቅን ተጫውተን ሄድን። በሌላ ጊዜ እመጣለሁ፣ ሰላም በቃ ቤተኛ አደረጉ። ከዛ በኋላ ለመክፈል ብዬ ካርዴ ረስቼው መጣሁና ስዊች ማድረግ ፈለኩ። ልሄድ ላምጣ ከመኪና ስለ ደህና ስዊች ለእኔ አድርግና አለኝ። ከዛ እኔ ከፍለዋለሁ አለ በራሱ በካርዱ። ኦኬ አልኩ፣ አረኩለት፣ ከፈለ። ከዛ በኋላ እንደዚህ ብዬ ሄድኩ። አሁን ሰዎቹ ምን አይነት ሰው ነው? ምን ትሰራለህ? እኔ ደግሞ ምንም አላልኳቸው፣ ፓስተር ነኝ አላልኳቸው፣ ምንም አላልኳቸው። ያው ታክሲ እንደሚሰራ ነው የሚያውቀው። ከዛ በኋላ ምን ነው የምሰራ? ምን አይነት ስራ ስራ? ሲምፕል ስራ ነው የምሰራው፣ ይኸው የምሰራው ያለው ስራ እሰራለሁ እንደዚህ ምናምን ብለህ አወራው። ከዛ በሌላ ቀን እንደዛ ጠይቁኛል። በቃ እሱ ነው የምደግምላቸው። ከዛ ይህ ሳምቲንግ በቃ ምን አይነት ነው ይላል። አሁን እግዚአብሔር ስራ እየሰራ ጥያቄ ፈጥረዋል ውስጣቸው። ከዛ ትላንትና በስንት ጊዜ ትላንትና መጨረሻ ላይ ስልክ ወስዶ አይደለም ይሄ ሰው ማን ነው ብሎ ጉግል አድርጎ አለ። ሲያዩ ፓስተር ዳዊት ይላል እዛ ፌስቡክ ላይ። ለካ በሱዳን ላይ ስለ ጌታ እዚህ መጥቶ የሆነ ስለ ጌታ ሰምቷል። በተለይ አንዱ። ከዛ ትላንትና ልክ ሲሄድ በፈገግታ ከበር ከሩቅ ተቀበለኝ። በፈገግታ ተቀበለኝ። ዳዊት ሰላም ምናምን አለ። ሰላም ሰላም አልኩት። ገዝቼ እንደ ልማዴ ልወጣ ስል አይ ስማ አለ፣ ለካ አንተ ፓስተር ነህ አለ። ገርሞን እኮ ነው። እንዴት ነው ይሄ ሰውዬ ባህሪው እንደዛ ነው ስትወለድ የነበርከው ወይስ ጌታ ስትቀበል ነው እንደዚህ የሆንከው አለ። ከባድ ጥያቄ ነው። ጥሩ ከቤተሰብ የመጣሁት ባህሪም አለ፣ ጌታ ደግሞ የቀየረው ነው። ትንሽ ነው እኔ የማውቀው የእኔ ባህሪ፣ ሰው ወዳለሁ፣ መጣላት አልወድም በባህሪ፣ ይህን ይህን አልወድም ብዙ፣ ግን ጌታ ነው የቀየረኝ። ጌታ ባህሪ የቀየረ በጣም እኮ የሚገርም ነው። እንደዚህ ብዬ እንደዚህ ብዬ እኮ ስገባ አየሁ እና ምስክርነት ሰምቼ ነበረ ስለ ጌታ። አንድ ነበረ ሚካኤል የሚባል ልጅ ነበረ እዚህ ካምፕ ውስጥ ነግሮን ነበረ፣ እንደዚህ ነበረ እና በቃ ማወቅ ፈልግ መስማት ፈልግ ነበረ ብሎ አንጋግቶ ሁሉ ቆሞ ወደ ምስክርነት ውስጥ ተገባ። ክብር ለኢየሱስ። ከዛ በኋላ ብዙ ነገር ጠለቅ ብለን ገባ። ሌላ ቀን እንግዲያውስ ምሳ ልጋብዛችሁ፣ ምሳ ልጋብዛችሁና በደንብ ምሳ እየበላን እንጫወታለን። ጋብዛችሁ የለ? አዎ፣ እኔ ደግሞ የኔ ተራ ልጋብዛችሁ አልኳቸው። በዚህ ተለያየ እና በጣም እየተገረምኩ በቃ አየህ እኛ በቃ ማለት ሳንታወቅ ማንታወቅ ስንመስል ነገር ግን የምንታወቅ የምንነበብ ነን። እኔ እኮ አልነገርኳቸው፣ ጴንጤ ነኝ አላልኳቸው፣ አገልጋይንም አላልኳቸው፣ ምንም እኮ ብያቸው አላውቅም። ሄጄ ገብቼ ምናምን እግዚአብሔር ተናገር ካላለ የራሴ ልምድ ነው፣ አትናገሩ ማለት አይደለም። የራሴ ልምምድ ነው አለ። ዝም ብሎ የሚያስወራኝ ነገር ደግሞ አለ። ክብር ለጌታ መንፈስ እንዳደረገ። ስለዚህ እንደዛ ከዛ ጌታ በጣም ያመሰገንኩት ግን እሱን የሚያክል ልጅ ግን student ን ጨርሶ atheist ነው፣ ክርስቶስን አያምንም። እዚህ ነው ተወልዶ ያደገ፣ የሀበሻ ሀበሻ ነው፣ የአዲስ አበባ ልጅ ነው። አሁን ቤተሰቡ እሱም ደግሞ እዛ አገኘሁት። ታክሲ ጠርቶ ከቴቢ ያመጣሁት ወደ ሲቲ ሴንትራል። ከዛ በኋላ እዛ ደግሞ እሱ ዮሐንስ ነው ስሙ። ዮሐንስ ስምህ እንዴት ነው መልክህም ስምህም የሀበሻ ይመስላል። አዎ የአዲስ አበባ ነኝ አለኝ። English ነው የሚያወራው፣ አማርኛ አይችልም ጭራሽ እና መስማትም አይችልም። ከዛ በኋላ በቃ አወራን፣ ስለ ኢትዮጵያ አወራሁት። ቋንቋህን መማር አለብህ፣ ስትሄድ ኢንቨስትመንት ማድረግ አለብህ፣ እንደዚህ ማድረግ አለብህ፣ እዛ future ምናምን ምናምን ብዬ አወራሁት። ከዛ በኋላ መጨረሻ ላይ በቃ ልንደርስ አንድ 15 ደቂቃ ሲቀረን መንገድ ላይ አየሁትና በቃ እስኪ ልመስክር ውስጤ ሲነሳሳ መጽሐፍ ቅዱስ ታነባለህ፣ ስለ ጌታ ታውቃለህ፣ እግዚአብሔር ምናምን ስል exist አያደርግም አለ። የለም እንዴት exist አያደርግም? በምን ሰው ይሉታል እንጂ ምንም እኔ የኔ አክስቴ እንደዚህ ትላለች እንጂ ትሄዳለች፣ ኦርቶዶክስ ነች፣ ግን ምንም ሃይማኖት ዝም ብሎ ነው እንጂ አለኝ። ከዛ በኋላ በጣም fast ልጅ ነው፣ ሲያወራው ራሱ እንግሊዝኛው የተለየ ነው፣ ነጎድጓድ ነው ልጁ። እድሜውንና የሚናገረው በቃ የሆነ እሳት የማይጨበጥ ነገር እና መንፈስ በላይ ላይ ወረደ፣ ከእሱ ጋር የሚያበር ክብር ለጌታ በላይ ላይ ወረደና በቃ ከዛ በኋላ ጀመርኩ ስለ ክርስቶስ ስለ ጳውሎስ መናገር ጀመርኩ። ጳውሎስ እንዴት ለክርስቶስ ራሱ እንደገለጠለት በዛ አይነት ሁኔታ ውስጥ ገባንና እግዚአብሔር ግለጥልኝ ብትል እኮ ራሱ ይገልጥልሃል። ሰዎች ነግሮ ላታምናቸው ትችላለህ። ሰዎች እንደዚህ ብሎ የራሳቸው ድርጅት ነው ሊነግሩ ልትል ትችላለህ። ጌታ ግን ራሱ እኮ የሚገልጥ አምላክ ነው። ስለዚህ ብዬ በዚህ ስንጀምር በቃ ከዚያ ሁሉ negative ነገር ወጣና ማስተዋል ሰጠውና ጌታ ቆመ። መኪና ስራ አቁሜ ሰዓቴም ስለሚቆጥርብኝ ታክሳሜትር ታውቀዋለህ ከሄደ አጠፋሁት። ሴንትራል bus station ላይ አጥፍቼ በኃይለኛ ምስክርነት ልጁ ከመኪናዬ እንዴት ብሎ ይውረድ? ደርሰን እኮ ነው ቦታ ቁጭ ብሎ እኔ ደግሞ ማላውቀው አይነት English በቃ መጣልኝ ተለቀቃል። በቃ በላይ ላይ ሲሄድበት ልጁ ልቡም ጆሮውም ሁሉን ከፍተው ይሰማኛል። መጨረሻ ላይ ተሸነፈ። እኔ በቃ የኔ expectation even ያኔ እንደዛ ሳይሆን ተዘርቶ at least ይሄዳል ጥንካሬውን ስላየው ነበር እንዲያመነ መንፈስ ቅዱስ ግን አሸነፈው። ክብር ለጌታ ይሁን።
አሜን።
ያ ሁሉ ያለውን ስለ ኢየሱስ የለም exist አያደርግም እግዚአብሔር ብሎ ነገር በዚህ ምድር የለም የሚለውን ነገር ሁሉ ትቶ አሁን አዎ አዎ ሰዓታችን ደርሰዋል ምናምን በቃ ምናምን ስለው እንዲሄድ ትንሽ እንኳን ሳደርግለት መሄድ አልፈለገም። ከዛ በኋላ አልኩትና ታዲያ የመዳን ቀን አሁን ነው ይላልና ንስሐ ትገባለህ ወይ ጌታ ትቀበለዋለህ ስለው አዎ መኪናው ላይ። ክብር ለኢየሱስ።
አሜን።
ጌታ ኢየሱስ እንደ ግል አዳኝ አድርጎ ተቀብሎ በሰላም ሄደ። ክብር ለዚህ ጌታ ስጡት። በጣም ነው ደስ ያለኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ለምንድን ነው እኛ የምንነበብ? ምንድን ነው?
ደብዳቤዎች ነን።
ደብዳቤዎች ነን።
አሜን።
ክብር ለጌታ ይሁን።
አሜን።
ሰዎች ያነቡናል ለካ። አይገርም? አሁን እኔ ልጁ ጎግል አድርጎ ብዬ አታስበውም እኮ።
በፍጹም።
እኔ አላሰብኩትም። እሱ ባይነግረኝም አላውቅም። ግን ለካ እንደዚህ ነው እና ተሸነፈ። I hope እግዚአብሔር ይረዳቸዋል። በሚቀጥሉ ጊዜ ደግሞ ጌታ ያመጣቸዋል።
አሜን።
በቃ እንደዚህ ነው። ስለዚህ እኛ የምንነበብ ነን። ብርሃን ስላለ በእኛ ሰዎችም ያዩናል፣ እናበራለን።
አሜን።
ስለዚህ አጠገባቸው ያለው ሰው ታበራለህ በሉት። ክብር ለጌታ ይሁን።
አሜን።
ስለዚህ መጽሐፍ ሲናገር እንደዚህ ይላል። Apostle አንድ ቃል ታነብልኛለህ? ሐዋርያ ሥራ ምዕራፍ 9 ባለፈው ጀምረ ነው እንትን ያልነው። አሁን ደግሞ አንድ 20 ደቂቃ እጠቀማለሁ። ክብር ለጌታ ይሁን። ሳክራባዲያስ መጽሐፍ ሲናገር እሱን ያዝልኝ እና እኔ አንድ ቃል አነባለሁ። ምዕራፍ 9 ሐዋርያ ሥራ ከ3 እስከ 6 ያለውን ቃል ያዘው። ክብር ለጌታ ይሁን። እኔ ደግሞ ዘጸአት ያለውን ቃል አነባለሁ። ሁሌ የምናነበው የትምህርታችን ዋና ሐሳብ። ከዚያ ሙሴ እንዲህ አለው፣ ሀልዎትህ ከእኛ ጋር ካልሄደ ከዚህ አትስደደን። አንተ ከእኛ ካልሄድክ አንተ ስለ እኔና ስለ ሕዝብህ መደሰትህን ሌላውን እንዴት ያውቃል? እኔና ሕዝብንስ በገጽ ምድር ከሚገኙት ከሌሎች ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ? ብሎ ለሙሴ፣ ሙሴ ለእግዚአብሔር ሲጠይቀው እና ይሄ ዓመት ምንድን ነው የያዝነው? ወደ ህልውናው የምንገባበት ዓመት ነው። አሜን።
አሜን።
እየገባን ነው አይደል? ክብር ለጌታ ይሁን።
አሜን።
መቼም የሆነ ለውጥ እያየን ነን። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ስለዚህ የእግዚአብሔር ህልውና ውስጥ የምንገባበት ዓመት ነው።
አሜን።
ክብር ለጌታ። ህልውናው ከምንም በላይ የሚያሳርፍ፣ የሚያስደስት ፓኬጅ ነው። ጠቅላላ ነገር ነው ያለው። ክብር ለጌታ ይሁን። ስለዚህ ይሄ ህልውና ውስጥ ነው መግባት ያለብን። ህልውናውን በቃ ማወቅ መረዳት አለብን። የህልውናዎቹ ነገሮችን መረዳት አለብን። እስራኤል እንዴት እንደወጣ አይተናል። ያለፉ ወደ ኋላ መመለስ የለብኝም ብዙ ስለሆነ። ክብር ለጌታ ይሁን። ስለዚህ ምንድነው የህልውና መገለጫዎች የሚለው ነገር ላይ ነው የደረስነው። ከነዛ ስድስት ሰባት ምዕራፎች ነው የደረስነው አይደል Apostle? ክብር ለጌታ ይሁን። እስኪ አንብበው። ስለዚህ የህልውና መገለጫዎች ብለን ስለ ህልውና መገለጫዎችም ስለ እሳትም ስለ ድምፅም አይተናል። ክብር ለጌታ ይሁን። የተወሰኑ ነጥቦችን አይተነዋል። ብርሃን ብለን ደግሞ ብርሃን በሚል ባለፈው ጀምረነው መሀል ላይ ካለን ጊዜ አንጻር ትንሽ አይተነዋል። ክብር ለጌታ ይሁን። አንድ የተወሰኑ ነጥቦች እዘረዝርና አንድ 20 ደቂቃ ወስደን ስለ ብርሃን አብረን እናያለን። ክብር ለጌታ ይሁን። ስለዚህ እግዚአብሔር ከሚገለጥበት ድምፁ በሐዋርያት ስራ ላይ እንደለቀቀው፣ ክብር ለጌታ ይሁን። መንፈሱም ለቀቀ፣ ክብር ለጌታ ይሁን። ድምፁም ለቀቀ፣ ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ድምፅ ምንድን ነው ብለን አይተነዋል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ህልውናው ከሚገለጥበትም አንዱ እሳት ነው ብለናል። ስለ እሳትም አይተናል፣ ስለ ድምፅም አይተናል። እግዚአብሔር ህልውናው ሲገልጥ የሚያደርገው ነገር፣ ህልውናው የሚገለጠው እግዚአብሔር ሲፈቅድ ብቻ የሚገለጥ ነገር ነው። ክብር ለጌታ ይሁን። ህልውና ማንንም ማምጣት አይችልም። እግዚአብሔር ሲፈቅድ ራሱ ግን ይገልጣል። እሱ ወደኋላ ወደ ትምህርታችን ከዚህ ከተወሰነች ጊዜ በኋላ እንዴት አድርገን መግባት እንደምንችል ውስጥ እናየዋለን ይሆናል። ሌላ ምዕራፎች አሉ። ክብር ለጌታ ይሁን። ግን እግዚአብሔር ሲፈቅድ የሚገለጥ የራሱ ህልውና ነው። ይሄ የገባው ሙሴ ግን ወገኖቼ ሁል ጊዜ ልንጮህበት፣ ሁል ጊዜ ልንፈልገው የሚገባን ነገር ግን አንድ ነገር ነው። ክብር ለጌታ ይሁን። የእግዚአብሔር ህልውና፣ ክብር ለኢየሱስ ይሁን። ዳዊት እንደዛ ነው ያለ፣ ህልውና ከኔ አትውሰደው አለ፣ መንፈስህ ከኔ፣ ከፊትህም ደግሞ አትጣለኝ አለ። ክብር ለጌታ። በቃ ፊት፣ የእግዚአብሔር ፊት ማለት እሱ ፕረዘንሱ ነው። ክብር ለጌታ ይሁን። ከፊት አትጣለኝ፣ መንፈስህ ከእኔ አትውሰድ። መንፈስካ ካባይ ኣይትውሰዶ፣ ካብ ገጽካ ድማ እንታይ ኣይትግበረኒ፣ ኣይትደርብየኒ ኢሉ። ክብሪ ንኣምላኽ ይኹን። ኢየሱስ ክርስቶስ ጎይታ እዩ። ስለዚ ክብርኻ በቃ ካባይ ኣይትውሰድ። ዳዊት ንግስነት ኣለዎ። ዳዊት ዝተቐበሎ ብዙሕ ነገር ሃብቲ ኣለዎ። ዳዊት ብብዙሕ ነገር ዝተመልአ ነገር እዩ። እግዚኣብሔር ክመጽእ ንዳዊት ክቐጽዖ ከሎ ግን ዳዊት ካልእ ነገር ግደፈለይ ኣይበሎን። ሓደ ነገር እዩ ለሚንዎ፣ ካብ ገጽካ ኣይትደርብየኒ፣ መንፈስካ ኸኣ ካብ ልዕለይ ኣይትውሰዶ። ሃሌሉያ። ኢየሱስ ክርስቶስ ጎይታ እዩ። ሰብ ብዘይ መንፈስ እግዚኣብሔር ዋጋ የብሉን ኣሕዋተይ፣ ክብሪ ንኣምላኽ እዩ። ሰብ ብዘይ እግዚኣብሔር መንፈስ ባዶ እዩ። ሰብ ብዘይ እግዚኣብሔር መንፈስ መልክዕ የብሉን። ሰብ ብዘይ መንፈስ፣ ብዘይ እግዚኣብሔር መንፈስ ክዳን ከይለበሰ ጥራሕ ዝባኑ ከም ዘሎ ማለት እዩ። ሃሌሉያ። ሰው ያለ እግዚአብሔር መንፈስ ባዶ ነው። ምን ዋጋ የለውም ወገኖቼ። ውበታችን ልብሳችን እሱ ነው። ሰው ያለ እግዚአብሔር መንፈስ ወይ ያለ እግዚአብሔር መንፈስ እንደ መራቆት ማለት ነው። ክብር ለጌታ ይሁን። ያ ልብሳችን እሱ ነው። ግርማችን እሱ ነው። ኃይላችን እሱ ነው። ውበታችን እሱ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዳዊት ይሄ ስለሆነ፣ ወደዚህ ያደረሰው መንፈስ ስለሆነ፣ ወደዚህ ያመጣው ለዚህ ሹመት ያበቃ መንፈስ ስለሆነ፣ ቅዱስ መንፈስ ከእኔ አትውሰድብን፣ በቃ ከፊትህ ደግሞ አትጣለኝ፣ ሁል ጊዜ በፊትህ መኖር እፈልጋለሁ። እግዚአብሔርም ብለን ባለፈው አይተናል። አንድ ነገር ለመንኩት፣ እሱም እሻለሁ፣ በሕይወት ዘመኔ በእግዚአብሔር ዘንድ፣ በእግዚአብሔር ቤት እኖር ዘንድ፣ ወደ መቅደሱም እመለከት ዘንድ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አንድ ነው ምሻው፣ የኔ ፍላጎት፣ የኔ መሻት አንድ ነገር ነው አለ። ሃሌሉያ። ማካቴ ሬቤዲያካ። የዚህ የመዝሙረኛው መሻት ዛሬ የኔና የናንተ መሻት ይሁን። አሜን ነው። ሃሌሉያ። የኔና የናንተ ጥማት ይሁን። አሜን ነው። ዋላ ወደ ውሃ ምንጭ እንደምትጠማ ነፍሴ አንተን ተጠማች፣ አንተን አንተን ደግሞ አለች። ሃሌሉያ። ዛሬ በኢየሱስም ጥማታችሁ፣ ረሃባችሁ ይሄ ክብር ይሁን። በኢየሱስም ይሁን። አሜን ነው ወይ? አሜን ይሁን ነው ወይ? ሰው ብዙ ነገር ይናፍቀዋል፣ ብዙ ነገር ይጠማል፣ ብዙ ነገር እንፈልጋለን። እንደ ሰዎች በብዙ ነገር እንከበባለን አይደል? እንይዛለን። ዛሬ ግን ሃሌሉያ እሱን ጥለን እሱን ሰብረን ሃሌሉያ ክብሩን የምንጠማበት፣ ክብሩን የምንፈልግበት፣ ክብሩን የምንሽበት ሃሌሉያ ዘመን ይሆንልን። አሜን። ኃይሉ ይለቀቅልን። አሜን። ካለንበት ሰርከምስታንስ አውጥቶ ወደ ህልውናው የሚያገባን የእግዚአብሔር ብርሃን ይምጣ። አሜን ነው ወይ?
ራካባና ማራባራቦስ።
ወገኖቼ ሲረዳህ ነው እኮ። ነፍሴ አለ እኮ ተጠማች አለ። ምን ነው ረሃብ ቢባል ቪላ ቤት አይደለ፣ ፎቅ አይደለ፣ መኪና አይደለ፣ የሆነ አምጥቶ እዚህ ምድር ያለውን ነገር አይደለ። ረሃቤ ጥማቴ ዋላ ወደ ውሃ ምንጭ የመጨረሻ የጥማቷን የምድረ በዳዋን የድርቀቷን ጥልቀት ይዟት ወደ ሞት የሚገፋትን ረሃብ ይዟት ተንደርድራ ወደ ውሃ ምንጭ ሂዳ እንደምትጠጣ፣ ልትጠጣ እንደምትጠማ፣ እንደምትሯሯጥ በዛ ሐሩር ምድረ በዳ ነፍሴ አለ በቃ ረሃቡ አንተ ነህ፣ ጥማቱ አንተ ነህ፣ ወደ አንተ ወደ አንተ ትላለች፣ ወደ አንተ ወደ አንተ ትጠማለች። ኢየሱስ ክርስቶስ ጌታ አሜን። ስለዚህ ነው አንድ ነገር ደግሞ እሻለሁ አለ። ዛሬ የኔና የእናንተ መሻት ምንድን ነው? ፍላጎቶቻችን ምንድን ነው? ህልማችን ምንድን ነው? በቃ ሓደ ነገር እየ ዝደሊ ኢሉ። በቃ ኣብ ቤት ኣምላኽ ክነብር፣ ኣብ ቤትካ ክነብር፣ ናብ መቕደስካ ኸ ክርኢ፣ ኣብ መቕደስካ ክኣቱ። ኣብ ናይ እግዚኣብሔር መቕደስ ኩሉ ኣሎ። በእግዚአብሔር ቤተ መቅደስ ሁሉ አለ። ወደ መቅደስ ውስጥ አለ። ወገኖቼ፣ ፕሬዝ ጋድ። ወደ አካውንታችሁ ውስጥ ስትገቡ ሁሉ አለ። ሳንቲሙ አለ፣ 1 ዩሮ አለ፣ 5 ዩሮ አለ፣ 10 ዩሮ አለ፣ 10 ክሮነር አለ፣ 100 ክሮነር አለ፣ 200 ክሮነር አለ፣ 500 ክሮነር አለ እያለ ነው የሚሄደው። ሃሌሉያ፣ ሁሉ አለ። ገባ ስትል ሁሉም አለ። ከትንሽ እስከ ትልቁ አለ። ወደ ስቶር ስትሄድ ደግሞ የዕቃ ምናምናችሁ ሁሉ፣ በተለይ እህቶች፣ እዚህ እንኳን ወንድ ሴት የለም፣ አውሮፓ ሁሉ ይሰራል። ክብር ለጌታ ይሁን። አገር ቤት ያሉ መስሎኝ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ወደ ስቶር ስትሄዱ፣ ወደ አስቤዛ ምናምን ታስቀምጡበት ወይ ፍሪጅ ውስጥ ስትገቡ የምትፈልጉትን ሁሉ አለ። ክብር ለጌታ ይሁን። የሚያስፈልጋችሁ የምትፈልጉትን እዛ አለ። ማንሳት ብቻ ይሆን። ወደ እግዚአብሔር ቤተ መቅደስ ውስጥ ወደ አንተ ትመለከታለህ። የእግዚአብሔር መልካምነት፣ የእግዚአብሔር ቢዩቲ እዛ ሁሉ እዛ ውስጥ አለ። ሁሉ እዛ ውስጥ አለ። ክብር ውስጥ ስንገባ የሚያስፈልገን የሚጠቅመን ሁሉ እዛ ውስጥ አለ። ክብር ለጌታ ይሁን። እዛ ስለገቡ ነው ከፋንድያ ወደ ንግስነት፣ ከበግ እረኝነት ወደ ንግስነት፣ ከስደት ወደ ንግስነት ያመጣቸው ለምንድን ነው ትሉ? ከክብሩ ተገናኙ ገቡ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ወደ ክብሩና ወደ ህልውናው ስንገባ ሃሌሉያ ስማችን ይቀየራል፣ ማንነታችን ይቀየራል፣ ዝናችን ይቀየራል፣ ነገሮቻችን ይቀየራል። ክብር ለጌታ ይሁን። ስለዚህ እኮ አለ የአንተ ህዝብ መሆናችን አንተ በእኛ መደሰትህ በምንድን ነው የምንታወቀው አለ። የምንታወቅበት ነገር አንድ ነገር ነው፣ አንተ ከእኛ ጋር መሆንህ ነውና አንተ ሳትወጣ እኛ አንወጣም። ሃሌሉያ። ዛሬ የሚያስፈልግ ወገን፣ ዘመድ፣ አዝማድ፣ ስራ ምናምን ምናምን አይደለም። ከዛ በላይ እሱ ትናንሽ ነገር ነው። የሚያስፈልግ የሰራዊት ጌታ እግዚአብሔር ህልውናው ነው። አሜን። በህልውናው ስትገባ፣ በህልውናው ስትሆኝ ሁሉም ነገር ይሆንልሻል። አሜን። ፈውስ ነው ይሆናል። አሜን ነው። ሰላም ነው ይሆናል። አሜን ነው። ስራ ነው ይሆናል። አሜን ነው። ጤና ነው ይሆናል። አሜን ነው። ትዳር ነው ይሆናል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ህልውናው ስትገባ ለዚህ እኮ ነው ጽድቁን ፈልጉት እንጂ በረከት ሁሉ ይከተላል። ህልውና ውስጥ ስትገባ ጽድቁ ጋር ስትገናኝ በረከት ሊከተል የግድ ነው። የግድ ነው እስከ በሉ።
የግድ ነው።
የግድ ነው እስከ በሉ።
የግድ ነው።
ታዲያ ለምንድን ነው የምንፈተነው ስትል step by step እየገባን ነው፣ እየተማርን ነው ያለነው። አለበለዚያ ለውጡን ጌታን አይተን ተለውጠን ካላየነው ያጠፋብናል እኮ አንዳንዱ እልም የማይረባ ስራ እኳ busy አድርጎ የያዘ
ያ እውነት ነው።
አይደለም። የሆነ ነገር ተለቆልን busy ሆኖ እኮ የማይረባ ትንሽ ስራ busy አድርጎን ልመጣ ነበር ስራ በቃ ብለን እኮ እየቀረን ነው አይደል?
እውነት ነው።
እንደ አቅሚቱ ነው። እንዴት ይሄ ነገር አሉትና እንደ አቅሚቱ ነው አሉ። የሚሰፈርልህ እንደ አቅሙ ነው፣ እንደ መያዣ ነው። አሜን። ስለተገኘ ሁሉ አይሰፈርም። መያዣው ልክ ነው የሚሰፈረው። አየህ፣ ዘይቱ የፈሰሰው ጋኑ እስኪሞላ ድረስ። ሃሌሉያ።
አሜን።
ጋኑ እስኪሞላ ድረስ ዘይቱ ምን ሆነ ይላል?
ፈሰሰ።
ፈሰሰ፣ አንቆረቆረች። ጋኑ ሲሞላ አቆመ።
አቆመ።
እንደ አቅሚቱ ከልክ በላይ አይደለም። ባለህ መረዳት፣ ባለህ understanding፣ ለጌታ ባለ መሰጠት፣ ለጌታ ባለ ባወቅከው መጠን በረከትህ እንደዛ ይሆናል። ግዛትህ ታውቃላችሁ፣ እንደ ይሄ ዋይፋይ፣ እንደ ዋይፋይ ነው። በቃ የእሱ range ይሄዳል እንደዚህ ነው። አንዳንዱ ብርቱ ነው፣ 50 ሜትር ነው የሚሄደው። አንዳንዱ 200 ነው የሚሄደው radius ኡ፣ አንዳንዱ ደግሞ 300 ምናምን 500 በቃ ይለቁታል። በሱ መጠን ነው ክፍያው ደግሞ ታውቃላችሁ። So strong ነው ይላል። ካለ ከጌታ ጋር ያለ connection እንደዚህ ሲሆን ያንተ በአንተ ውስጥ የሚወጣ ብርሃኑ ጨረሩ እየጨመረ ነው የሚሄደው። ክብር ለጌታ ይሁን።
አሜን።
ሽስታ ላይ ጀምረሃል፣ ማሽታ ላይ ደርስልሃል። ሃሌሉያ።
አሜን ብያለሁ።
ሃሌሉያ። ታዲያ ትላለህ እንጂ ክብር ለኢየሱስ ይሁን። ማሽታ ይደርስልሃል። ማሽታ ደረሰልህ በኋላ ደግሞ አየርላንድ ይገባልሃል። ከዛ በኋላ ደግሞ አውሮፓ ይሄድልሃል። ክብር ለኢየሱስ። ኢየሱስ ጌታ ነው። ለምን ከእሱ ጋር ያለን ህብረት ሲበረታ ልክ እንደዚህ ነው የሚሆነው። ስለዚህ connection ኣችንን ከጌታ ጋር ማጥበቅ ነው ያለብን። ጠበቅ አድርገህ ያዘው። ክብር ለኢየሱስ።
አሜን።
ጌታን ጠበቅ፣ አምልኮ ጠበቅ፣ በፊቱ መሆን ጠበቅ፣ ምስጋና ጠበቅ፣ መጸለይ ጠበቅ፣ መዋል ማደር ጠበቅ። ከሱ ጋር ያነሳሃል። ዳዊትን ከእረኝነት ያነሳ ጌታ አንተ አንቺም ያነሳሻል፣ እኛም ያነሳናል።
አሜን።
አሜን። ለትልቅ ሕዝብ እንዳደረገው ምንም የዳዊት ታናሽነት ሳይገድበው እንደተገለጠበት ዛሬ ወገኖች ጠበቅ አድርጎት እግዚአብሔር የእናንተ ታናሽነት አይገድበውም። እሱ በራሱ ትልቅ ነው። ሃሌሉያ። ታላቅነቱ አንተ ውስጥ ከቶ ይገለጥብሃል። ኢየሱስ ክርስቶስ ጌታ ነው። ሸሽቶ የመጣ ሙሴ ታላቅነቱ ከተተበትና ወደ ሸሸበት ምድር ላከው። ሃሌሉያ። ስለዚህ ከነሱ ከነፈርዖን ባለው position በላይ ሆኖ በእግዚአብሔር በመለኮታዊ position ነው የመጣ። ክብር ለጌታ ይሁን። እንደ አምላክ ትሆናለህ ነው የተባለለት። ክብር ለጌታ ይሁን። ትገዛቸዋለህ ማለት ነው። ክብር ለኢየሱስ ይሁን። በዚህ position ነው የተገለጠ። ጌታ ሲገባብህ የምትገለጥበት መንገድ እኮ ልዩ dimension። ሃሌሉያ።
አሜን።
ህገ መንግስት አይዘው፣ መንግስት አይዘው፣ ምን አይዘው፣ ሐኪም አይዘው፣ ምን አይዘው፣ የሆነ ነገር እኮ ነው የሚያደርገው እሱ። ክብር ለጌታ። ሲመጣ እሱ እኮ በቃ እኮ ማሳካያ እሱ ሲመጣ አያውቃ ከግምት የምናውቀው የእንትና ልጅ አይደለም፣ የእሴይ ልጅ አይደለም፣ የምናውቀው የእንትና የጠራቢው ልጅ አይደለም፣ ምናምን እንደ አቅም ተገለጣ እንደ የምናውቀው አይደል? ሰፈር የነበረ ሰው አልነበረም። ነካው ነካው፣ ምን ገባበት? እሱ ነው። ክብር ለጌታ ይሁን።
አሜን።
ሲገባብህ እንደ ሌላ ሰው ትሆናለህ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሲገባብሽ እንደ ሌላ ሰው ትሆኛለሽ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ወዳጅነትህ ከክርስቶስ አጠናክር። ወዳጅነታችንን ከመንፈስ ቅዱስ አጠናክር። መዋል ማደሪያ የሚል መዝሙር አለ።
ካንተ ጋራ መዋል
አንዱ እሱ አለ። የአስቴር ደግሞ አለ።
መዋያ ማደሪያዬ የማልለው የማልለው
ደከመኝ ሰለቸኝ የማልለው
ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ።
ሃሌሉያ! እሱ ነው በቃ ደስታዬ ሰላሜ የማገኝበት አቶ ኦትኬለ ቤት አይደለም፣ አቶ ፎርሸክሪካስ አይደለም፣ ኩኩሰት አይደለም፣ አርቤስ ፈርመሊ አይደለም፣ አይደለም።
አሜን።
ያካቱ ራዲያካ ቻቻቻቻቻቻ ደስታዬ ሰላሜ የማገኘው በዙፋኑ ስር ነው። አሜን። ያንቺ ደስታ እሱ ውስጥ ነው ያለ። ሌላው የሆነ ነገር ነው። የሆነ ነገር እያደረገኝ ነው። ክብር ለኢየሱስ ይሁን። ሌላ ቦታ አትፈልግም። ከዚህ በኋላ ሌላ ቦታ አትፈልግ። ሃሌሉያ። አትፈልግ። ተጨንቀሃል፣ ተከበሃል፣ ተቸግረሃል፣ ምን ሆነሃል? በብዙ ነገር ሆነሃል። ሃሌሉያ። ግባ። ሃሌሉያ። ደጅህን ዝጋ። ሃሌሉያ። በጓዳ የጸለይከው፣ በጓዳ ያነባኸው፣ በጓዳ የተገናኘ እግዚአብሔር በአደባባይ ይክስሃል፣ በአደባባይ ያከብርሃል፣ በአደባባይ ይገልጥሻል፣ በአደባባይ ይባርክሃል። በአደባባይ በቃ አንዳንድ ሰው አይፈታልህም። ይፈታልኛል ብለህ ስታር አስሮም ሊለቅብህ ይችላል። ራሱ አጽንቶ ራሱ እፈታለሁ ብሎ ውሉን አጽንቶ ሊለቅህም ይችላል። ሃሌሉያ። ወደ ጓዳ ስደት ሲበዛባቸው ወደ ጌታ ፊት ነው የሚሄዱ ሐዋርያት። የትም ጋር ቀያፋ እባክህ በዘመድ እንትና እንግባ፣ በዘመድ እንትና እንለምነው እናስለምን አይሉ። ክብር ለጌታ ይሁን። ቤተ መንግስት እኮ መግባት ይቻላል ወገኖች። ክብር ለጌታ ይሁን። እዚህ በርከክ ብለህ ትገባለህ፣ በመንፈስ ትገባለህ። ክብር ለኢየሱስ ይሁን። ካቲዲያስ በቃ ይቻላል፣ ይቻላል። በመንፈስ ትገባና ትቀመጣለህ። አንድ ቀን እግዚአብሔር በመንፈስ ወሰደኝና አድዋ ውስጥ ያለው ነው፣ የሆነ ከባድ ችግሮች ነበሩ የሚደርሱብን እና የሚሉትን ነገር ሁሉ አየዋለሁ፣ አሳየኝ በቃ እና ደበላልቀዋለሁ፣ ደበላለቁት። እዛ ቋንቋቸው ተደበላለቀ። ክብር ለኢየሱስ ይሁን።
አሜን።
ከዛ ተደበላልቆ ደግሞ ምስክርነቱ በሌላ መንገድ መጣ። ትችላለህ። በመንፈስ መንፈሳዊ ዓለም በመንፈስ የሚሰራ ስለሆነ በመንፈስ መግባት ትችላለህ። ክብር ለጌታ። አይገባም የተባለ በመንፈስ ሄደህ ማስተካከል፣ ግን በጓዳ ከአባት ጋር ሆነ። ሐዋርያ ስደት ሲበዛባቸው ይጸልያሉ። በጌታ ሰብሰብ ብለው ሲጸልዩ እግዚአብሔር የሚያደርገው አንድ ነገር ነው፣ መንፈስ ይለቅባቸዋል። ክብር ለኢየሱስ ይሁን። ዝቶባቸው አስፈራርቶባቸው ሲለቋቸው መንፈስ ሲለቅባቸውና ጨምሮባቸው ታካዲያ ግለቱ ጨምሮባቸው ኃይሉ ጨምሮባቸው ጉልበቱ ጨምሮባቸው እንደገና በየመቅደሱ ያድናል ይላሉ። ምን ይውጣ እነዚህ ሰዎች? አስፈራርተን ለቀን ሁለተኛ በዚህ ስም ብለን ነበር። ደግሞ አሁን ባሰባቸው። አዎ የሚብስ ቅባት አለ። አሜን። የሚብስ ኃይል አለ። አሜን። የሚጨምር ኃይል አለ። አሜን። ይጨምርብሃል። አሜን። ስትንበረከክ ይጨምርብሃል። ስትንበረከክ ይጨምርብሻል። መንበርከክ አታቁም። ሃሌሉያ። የሚንበረከክ ትውልድ ብርቱ ነው። ብርቱ ነው። የሚጸልይ ሰው ብርቱ ነው። የማይጸልይ ሰው ራሱ ንግግሩ ይታወቃል። የሚጸልይ ከሆነ አፉ ሲከፍት መንፈስ ቅዱስ አፉ ከማን እንደዋሉ ከማን እንደነበሩ ያውቋቸው ነበር። ገና ሲያወሩ ኢየሱስ በእነሱ አፍ ሆኖ ያወራ፣ የሰው ልብን ይወርሳል። ክብር ለጌታ። በቃ ልክ እንደ ኢየሱስ ውሏቸው ነው። ስለዚህ ውሏችን ህልውና ውስጥ ይሁን። አሜን። ክብር ለጌታ ይሁን። ውላችሁ ህልውና ውስጥ ይሁን።
አሜን።
ስለዚህ ህልውና ያስፈልገናል። ህልውና ነው ልዩ የሚያደርገን። ስለዚህ ወደ መቅደስ እመለከታለሁ። ክብር ለጌታ ይሁን። ስለዚህ ወገኖቼ እግዚአብሔር በብርሃንም ይመለከታል ብለን አይተናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። Apostle ያነበዋል እሱን ቃል። ሃሌሉያ። የህልውና መገለጫ።
ሲሄድም ወደ ደማስቆ በቀረበ ጊዜ
ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ
ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ።
ከሰማይ ብርሃን አንጸባረቀ።
በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ።
በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ።
ጌታ ሆይ ማነህ አለው።
ጌታ ሆይ ማነህ አለው።
እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ።
እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ።
የመውጊያውን ብረት ብትቃወም ለአንተ ይብስሃል አለው።
የመውጊያው ብረት ብትቃወም ለአንተ ይብስሃል።
እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ
እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው።
ትወዳለህ አለው።
ሃሌሉያ! Wow, wow, wow! ይኸውላችሁ ጳውሎስ እንደምናውቀው በማሳደድ የታወቀ፣ በቅናት የተያዘ፣ ከፈሪሳዊ ፈሪሳዊ ነው ዋነኛው። እዚህ ላይ ግን ጌታ የመጨረሻ ፍቃድ ይዞ ሐዋርያትን ለማስጨረስ በሚሄድበት ጊዜ ከዚህ በላይማ አለ። ወደ ጌታ ሄዳለች መሰለኝ አንዲት እህት አለች፣ ሰናይት የምትባል ዘማሪ። ውጊያው የማን ነው?
አለች።
አለች። Okay፣ ባለች። ክብር ለጌታ ይሁን።
ውጊያው የማን ነው? ያንተ ነው።
አሃ።
ጌታ
ብያቸዋለሁ። እኔ መጨረሻ ላይ
እኔ ግን በፊትህ ቆሜ በምስጋና ብዬ ዘምራለሁ። ኢየሱስ ገናና፣ ኢየሱስ ገናና።
አዎ። አይ በቃ ውጊያው የሱ ነው። ከአቅም በላይ ሲመጣ አትደናገጡ። ውጊያው የማን ነው?
የሰራዊት ጌታ።
የሰራዊት ጌታ እግዚአብሔር።
አሜን።
ከአቅም በላይ የሆነ አዋጅ ይዞ እየመጣባቸው ነው። ጌታ ኢየሱስ ያውቅና በመንገድ ተገለጠበት።
አሜን።
ሲገለጥበት በብርሃን ነው።
Yes.
እግዚአብሔር ምንድን ነው?
ብርሃን።
ብርሃን ነው። አሜን።
አሜን።
በብርሃን ሲገለጥበት ወደቀ። ክብር ለኢየሱስ ይሁን።
አሜን።
አንተ ማን ነህ አለው። እኔ የምታሳድደኝ ክርስቶስ ነኝ ሲል፣
አንተ ኢየሱስ፣ እኔ ኢየሱስ።
አንተ የምታሳድደኝ እኔ ኢየሱስ ነኝ።
ኢየሱስ።
ከዛ በኋላ ጳውሎስ ምንድን ነው ያለ? ምን አደርግ ዘንድ እየፈራ እየተንቀጠቀጠ እየተደነቀ።
ትወዳለህ? እየተደነቀ።
አየህ፣ እየፈራ እየተንቀጠቀጠ ነው፣ ደግሞም እየተደነቀ ነው። ብርሃን እኮ የሚያስደንቅ beauty አለው። ሃሌሉያ! ያስደንቅሃል። ቅዱስ ፍርሃት እንድትፈራ ያደርግሃል። Wow! ለካ እኔ እኮ የእግዚአብሔር ሰዎች ብርሃን ሲገለጥላቸው፣ ክብር ሲገለጥላቸው እኔ ማን ነኝ ይላሉ አይደል? እኔ እኮ ለዚህ አልበቃም ይላሉ። ወገኖች ክብር ሲመጣ እኮ ያስለቅሳል። እሪ ነው የሚያስብለን። እኔ ማን ነኝ ጌታ ሆይ? እኔ ማን ነኝ እንደዚህ ታደርገኝ ዘንድ፣ ትነካኝ ዘንድ፣ ትዳስሰኝ ዘንድ እኔ ማን ነኝ ብሎ ያስለቅሳል። ስለዚህ እየተንቀጠቀጠም ነው፣ ከልምምዱ ውጭ የሆነ ነገር ነው። እንደገና እየተደነቀ ነው። ምን አደርግ ዘንድ ትወዳለህ አለው። አየህ፣ መታዘዝ። አየህ፣ submit፣ ብርሃኑ ሲመጣ submit ታደርጋለህ። ክብር ለጌታ ይሁን። ለፍቃዱ የተሰጠ ልብ ይኖረሃል። ክብር ለኢየሱስ ይሁን።
አሜን አሜን።
ያበራልሃል። መንገድን ታውቃለህ፣ ህይወትን ታውቃለህ፣ አቅጣጫህን ታውቃለህ። ስለዚህ ምን ላደርግ ይገባኛል? ክብር ለጌታ ይሁን። ስለዚህ እግዚአብሔር ለጳውሎስ ብለን ባለፈው አይተነዋል። በብርሃን ምን አደረገለት? ተገለጠለት። ከዚች ጊዜ በኋላ ጳውሎስ ህይወቱ 360 ዲግሪ ተቀየረ፣ ዞረ። በቃ እዛ ወሰደው፣ ወደ አናንያም ተናገረው። እጅ ሲጭንበት በፊቱ የነበረውን ቅርፊት ወደቀለት፣ ዓይኑ ተከፈተ። የብርሃኑ ኃይል ነበር የጋረደው፣ መታው። ብርሃን እኮ እንዴ የመኪና መብራት እንዲያውም አስቤ ነበረ ላመጣ፣ ሶስት፣ አንድ ሁለት ሶስት መብራቶች ላመጣ ነበረ ዛሬ busy ሁኜ ነው እንጂ በየቁጥራቸው ላመጣ ነበርና ላበራላችሁ። መኪና ሳያበራልህ በጨለማ እኮ እንዲሁ እውር ነው የሚያደርገህ። ማየት መቋቋም አትችለው።
የእግዚአብሔር ክብር ሲመጣ በአቅማችን ስለሚለቀቅ ነው እንጂ እንዴ ሕዝቅኤል አለ ወደኩ፣
እንደሞተ ሰው።
ዮሐንስ አለ ወደኩ፣ ዳንኤል አለ ወደኩ። ክብሩን ባዩ ጊዜ ይወድቃል። የእግዚአብሔር ክብር በቃ ብርቱ ነው። እግዚአብሔር የሚለቀው በአቅማችን ነው እንጂ በቃ ይሄ መብራት እየበራ ነው፣ ባለው አቅም ነው እየበራ ያለ እንጂ ሌላ ቮልት ያለውን ነገር ብትገጥሙበት ደግሞ ውስጡ ያለው resource አቅም ይጨምራል። አቃጠለን እስክንል ድረስ ራሱ መቀመጥ እስከማንችል ሊያቃጥለን ይችላል። በአቅሙ ነው እየበራ ያለው እንጂ ውስጥ ያለውን power ግዙፍ ነው። ሌላ ይሄ ትንሽ አምፑል አይደለም፣ ሌላ ማሽን የሚያንቀሳቅስ ነው። ክብር ለጌታ ይሁን።
አሜን።
ቅድም ገብቷቸዋል። ባለን አቅም ነው ብዬ የማሰሮው የዘይቱ ይሄ እየበራ ያለ ባለው አቅም ነው። ስለዚህ አቅማችንን ምን ማድረግ አለብን? ማስፋት። አቅማችን ለማስፋት ደግሞ ወደ ህልውና ውስጥ መግባት አለብን። አቅም ሲሰፋ ይለቀቃል፣ energy ይለቀቃል፣ ኃይል ይለቀቃል። በቃ ይሄ ታላቅ ኃይል በቃ በዚህ በሸክላ ዕቃ ምን አደረገው ይላል? አኖረው ይላል። ይሄ ትልቅ ነገር እግዚአብሔር ያኖረው ይገለጣል። ክብር ለጌታ ይሁን። በታላላቅ ነገር ነው። ከዚህ ነው እኮ range ኡ ከዚህ ተነስቶ ማሽታ ያልነው ቅድም፣ ከማሽታ አየርላንድ አባል፣ ከአየርላንድ አውሮፓ ያልነው እኮ ለዚህ ነው። ምንጩ እየሰፋ፣ ብርሃን እየሰፋ፣ ኃይል እየተለቀቀ፣ ኃይል እየተለቀቀ፣ እየተለቀቀ ይሄዳል። ይህንን ኃይል ማውጣት ያለብን በህልውና ውስጥ በመሆን ነው። በእግዚአብሔር ህልውና ውስጥ ነው። ስለዚህ እንዴት ባህሪያችን እንደሚለውጥ ብዙ ስላየን ማለት ነው። ስለዚህ እንደገና ያየነው ራእይ ምዕራፍ 21 ላይ ስለ ከተማይቱ ስለ ኢየሩሳሌም ይናገራል። እስኪ አንብብ ታነበው ወይ ፓስተር ወይ እዛው እንዳለ ከ21 23 ብቻ ነው። ያበራላታል እሱ ከላይ ከሰማይ የእግዚአብሔር ብርሃን እግዚአብሔር
ምዕራፍ 21
ራእይ 21 ከ21 ጀምሮ።
ክብር ለኢየሱስ ይሁን።
21 21።
23። 21 23 ወይ ላንብበው ካላችሁ።
ያነበዋል።
ለከተማይቱም የእግዚአብሔር ክብር ስለሚያበራላት
ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጎ ስለሆነ
መብራቷም በጎ ስለሆነ ፀሐይ ወይ ጨረቃ
ፀሐይ ወይ ጨረቃ እንዲያበሩላት አያስፈልጓትም ነበር።
እንዲያበሩላት አያስፈልጓትም ነበር።
ራሱ ምን ስለሆነ? እግዚአብሔር ብርሃን።
ብርሃን ስለሆነ። Jesus.
ምንም ሌላ መብራት አያስፈልጋት። እግዚአብሔር ብርሃን ነው። ስለዚህ ህልውናው ከሚገለጥበት አንዱ በእሳት በድምፅ ያየን ነበር የተለያዩ ነጥቦች፣ ብርሃንም ነው። ክብር ለጌታ ይሁን። እግዚአብሔር ወደ እናንተ ሲመጣ በብርሃን መልኩ ደግሞ ይመጣል። ክብር ለጌታ ይሁን። ወደ ጳውሎስ ህይወት የመጣ በብርሃን መልኩ ነው። ክብር ለኢየሱስ ይሁን። ወደ ሐዋርያቱ የመጣ ደግሞ በእሳት መልኩ መጥተዋል። በድምፅ መልክም ተሰብስበው ባሉበት መጥተዋል። ክብር ለጌታ ይሁን። ወደ ዮሐንስ ሲመጣ ደግሞ በምን? በድምፅ መጥተዋል። ስለዚህ እግዚአብሔር ከሚገለጥበት አንዱ፣ ህልውናው ከሚገለጥበት አንዱ ደግሞ ብርሃን ነው። ክብር ለጌታ ይሁን። ምክንያቱም አንደኛ ጢሞቴዎስ ምዕራፍ 6:16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳን አላየውም፣ ሊያየውም አይችልም ይላል። እሱ ማንም ሊቀርበው በማይችል፣ የማይሞት፣ ለዘላለም የሚኖር፣ ማንም ሊያየውና ሊቀርበው በማይችል ብርሃን ውስጥ ለዘላለም ይኖራል። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር ምንድን ነው? ብርሃን ነው። መጽሐፍ ሲናገር አሁን አያችሁ ብርሃን ነው ይላል። እንደገና እግዚአብሔር ምንድን ነው? መንፈስ ነው ይላል። ስለዚህ ይሄ ብርሃን spiritual ነው ማለት ነው። አየህ፣ መንፈሳዊ ነው። ስለዚህ እግዚአብሔር በቃ መንፈስ ነው። መንፈስ ነው፣ ደግሞ ብርሃን ነው። ክብር ለጌታ ይሁን። ስለዚህ አንደኛ ዮሐንስ ምዕራፍ 1 ከ5 እስከ 7ም እንደዚህ ይላል፣ እግዚአብሔር ብርሃን ነው፣ በእርሱ ዘንድም ጨለማ የለውም ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው።
አሜን።
እሱ ፍጹም ብርሃን ስለሆነ በእሱ ዘንድ ጨለማ የለም።
የለም።
ስለዚህ ኢሳይያስ ባለፈው እሱ ሐሳብ አይተነዋል ትንሽ። ኢሳይያስ 60 ቁጥር 1 እስከ እሱን አንብብልኝ፣ ጎላ አድርገህ አንብብልኝ። እሱ
60 ከ1 እስከ 6።
እሺ።
60፣ ምዕራፍ 60 ከቁጥር 1 እስከ 6።
ብርሃንሽም ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ።
ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ።
አብሪ።
ኢየሱስ ክርስቶስ ጌታ። ብርሃንሽ ወጥቶልሻልና
ወጥቶልሻልና ተነሺ አብሪ።
ተነሺ አብሪ።
አሜን።
እስኪ ደግመህ አንብበው። ስሙ በደንብ አድርገህ።
ብርሃንሽ ወጥቷልና
ብርሃንሽ ወጥቷልና፣ ብርሃንሽ ወጥቷልና
የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ።
የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ። ኢየሱስ ጌታ ነው። አሜን ነው ወይ? ብርሃኗ ወጥቶላታል። ብርሃኗ የወጣላት ናት። ክብር ለጌታ ይሁን። አሁን ስለዚህ ለምንድን ነው ተጻፈ? ሁለት ሐሳብ ወይም ታሪካዊ ዳራዎች አሉት። እሱ አይደለም ልናገር፣ ከራሴ context ነው የማወራው። ክብር ለጌታ ይሁን።
አሜን።
የከበባት ጨለማ አለ፣ የያዛት ነገር አለ፣ የሆነችበት ቦታ አለ፣ circumstance አለ፣ የተቀመጠችበትን ነገር አለ። አሁን ግን አለ፣ ስለዚህ ተሳስራ ተቀምጣለች ማለት ነው። ተይዛለች፣ በጨለማ ተከባለች ማለት ነው። ስለዚህ አሁን ግን የመነሳት ሰዓት ነው። አሁን ብርሃንሽን በርቶልሻል፣ የእግዚአብሔር ክብር ደግሞ ወጥቶልሻልና ተነሽና ብርሃንሽን ምን አድርጊ? አብሪ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ይሄ ብርሃን በአንቺ ላይ ስለመጣ፣ የእግዚአብሔር ክብር በአንቺ ላይ ስለመጣ፣ አሁን ካለሽበት ሁኔታ የምትወጥበት፣ ካለሽበት situation የምትወጥበት ሰዓት ነው። ስለዚህ ተነሽና ምን አድርጊ? አብሪ። ክብር ለጌታ ይሁን። የሚበራ ብርሃን መጥቷል። ክብር ለጌታ ይሁን። ስለዚህ አንቺ መነሳት ነው ያለብሽ። የአንቺ ስራ መውጣት ነው ያለብሽ። የአንቺ ስራ መነሳት ነው ያለብሽ። ብርሃንሽን መጥቶልሻልና ክብር ለጌታ ይሁን። የእግዚአብሔር ብርሃን በአንተ ላይ ሲመጣ የከበበ ሁሉ ይበተናል። አሜን ነው ወይ? የከበቧችሁ ነገሮች ጥሏችሁ ይሄዳል። ያስጨነቋችሁ ነገር ጥላችሁ ይሄዳል። ስለዚህ እናንተ ተነስታችሁ ምን ማድረግ ነው? ብርሃናችሁን ማብራት ነው። ሃሌሉያ! የተቀበላችሁትን ችቦ ማብራት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ብርሃን ያበራ ነበር፣ ጨለማም ሊይዘው አልቻለም። ክብር ለጌታ ይሁን። ጨለማ ይሸሻል። ብርሃን ሲለኮስ፣ ብርሃን ሲወጣ ጨለማ ይሄዳል። ክብር ለጌታ ይሁን። ጨለማ ደግሞ የተለያየ ትርጉም አለው። ጨለማ ብዙ መልክ አለው። ክብር ለጌታ ይሁን። ስለዚህ ይሄ ብርሃን ስለመጣ ተነሺ፣ ብርሃንሽ በርቶልሻል። ጨለማ ሁሉ ምን ይሆናል? የተገፈፈ ነው። ብርሃን ባለበት ጨለማ አይሰራም። መከራ በሉት፣ በሽታ በሉት፣ ችግር በሉት፣ የሆነ depression በሉት፣ ምናምን በሉት፣ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ብርሃን ስለመጣ አሁን ግን ተነሽና አብሪ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ብርሃን በእናንተ ላይ ሲመጣ፣ የእግዚአብሔር ብርሃን ወደ ህይወታችሁ ሲመጣ፣ የእግዚአብሔር ብርሃን ወደ ውስጣችሁ ሲመጣ ነገሮቻችሁ ይቀየራል። ዙሪያችሁ ይቀየራል። ህይወታችሁ ይቀየራል። Environment ኣችሁ ይቀየራል። ኢየሱስ ክርስቶስ ጌታ ነው። መነሳት ይሆንላችኋል። መውጣት ይሆንላችኋል። ሃሌሉያ! መጽሐፍ ሲናገር እንደዛ ነው የሚለው፣ አንተ የምትተኛ ንቃ፣ ክርስቶስም ከሙታንም መንደር ተነሳ፣ ክርስቶስ ምን ያደርግልሃል? ያበራልሃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ብርሃን ነው። አሜን ነው ወይ? እግዚአብሔር ብርሃን ነው። አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ነገር የተመሰለው በብርሃን ነው። የጠላት የተመሰለ ደግሞ በጨለማ ነው። ጨለማ አጋንንት ነው። ጨለማ ድንቁርና ነው። ድቅድቅ ጨለማ ይለዋል። የጨለማ መልክ አለ ማለት ነው። ድቅድቅ ጨለማ ይለዋል መጽሐፍ ቅዱስ። Ignorance፣ ድቅድቅ ጨለማ፣ የከፋ ጨለማ፣ አለማወቅ፣ በጣም ሊጠላ ከሚገባው፣ ሊሰበር ከሚገባው curse አለማወቅ፣ ከምንም በላይ አለማወቅ በጣም መጥፎ ነው። ባሪያ ያደርግሃል። በአንድ ህይወት እንድትመላለስ ያደርግሃል። ወደ ተነገረልህ ነገር እንዳትወጣ ያደርግሃል። ስለዚህ ወገኖቼ ኢየሱስ ክርስቶስ ጌታ ነው። እውቀት ግን ብርሃን ነው። አሜን ሃሌሉያ። እውቀት ብርሃን ነው። ብርሃን ሲመጣ እውቀት ይለቀቃል። አየህ፣ ክርስቶስ ያበራላል። ይኸውላችሁ መብራት ባለፈው አይተን የብርሃን ባህሪያት በሚል ትንሽ ነገር ተናግሬያለሁ መሰለኝ አይደል? እንትን ካልረሳው በቃ መብራት ምንድን ነው የሚያደርገው ብዬ ትንሽ ነካክቻለሁ መሰለኝ። እና መብራት እኮ አሁን ብርሃን በርቶልሻል። አይን አላችሁ አይደል እንዴ? አይን ስላላችሁ ብቻ ታያላችሁ እንዴ?
ነይ፣ ብርሃን ያስፈልጋል።
አዎ በቃ አይን ስላላችሁ እኮ ታያላችሁ ማለት አይደለም። አይናችሁ ሁለት አይናችሁ ወስደን ድቅድቅ ባለ ጨለማ ብናስቀምጣችሁ ፊታችሁ ያለው ኳስን የሚያክል ነገር አንሱ ብትባሉ አታገኙም።
ምንም አይታይም።
ልታዩ አይናችሁ እንዲያይ ብርሃን ያስፈልጋል። ላታካ ታካ ታካ የእናንተ ነገር የት እንዳለ ማየት ትችሉ ዘንድ፣ የእግዚአብሔር ሐሳብ ወዴት እንዳለ ታውቁ ዘንድ፣ የእግዚአብሔር ሐሳብ ወዴት እንዳለ ታውቁ ዘንድ ብርሃን ያስፈልጋችኋል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ። ብርሃኑ ሲበራ እውቀቱ አንዱ እሱ ነው። ማስተዋል፣ እውቀት፣ ጥበብ በዚህ ብርሃን ውስጥ ይገለጣል። ንቁ እንድትሆኑ። ሰዎች ሁሉም ነገር ከነሱ አለ፣ ግን ብርሃን ስላልበራላቸው አይጠቀሙበትም። ታውቃላችሁ፣ አጠገብ ያለውን ነገር የተሰጠን ነገር መጠቀም ትችል ዘንድ እኮ ብርሃን ያስፈልጋል። ስላለ ምንም ይኸው ተከምረ ተከምረ ብዙ ነገር ይዞ ለማኝ እንደሚሆን ታውቁም። እንደ ብዙ ሰው የሚሰጠው ብዙ ነገር እያለው ግን ለማኝ። ስለዚህ ነው እውቀት ከማጣት የተነሳ ሕዝቤ ጠፍተዋል። እውቀት ነፃ ያወጣል፣ አርነት ያወጣል። ክብር ለጌታ ይሁን። ብርሃን ሲመጣ መንገድህን ያሳያል፣ አቅጣጫን ያሳያል። ሃሌሉያ። Strategic የሆነ ቦታ ይሰጥሃል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ብርሃን ሲለቅ ወገኖች፣ ክብር ለጌታ ይሁን። ልትሄዱበት ነው ያለው መንገድ ታውቃላችሁ። ስለዚህ ነው እኮ መዝሙረኛው አለ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝስ ማን ነው አለ። ክብር ለጌታ ይሁን። ስለ ዳዊትና ስለ ዳዊት ኃያላኖች ሁሉ ብናይ እኮ በቃ አቅጣጫ እንድናይ ያደርገናል። ስለዚህ እግዚአብሔር ብርሃኑ ሲለቅ ዳዊት በጣም ምን ይላል? ለእጆቼ ሰልፍን ምን አደረገ?
አስተማረ።
አስተማረ። የት ሄደ ነው የተስተማረ? የት ነው ያስተማረ? እግዚአብሔር እኮ ከፍቶ መንፈሳዊ ዓለም በገና ይዞ ሲያመልክ ወደ ህልውና ውስጥ ይገባል ዳዊት። እግዚአብሔር በዛ ህልውና ውስጥ ሰልፍን ያስተምረዋል። እንዴት ጠላቶቹ እንደሚመጣ። በዚህ ምድር ያለው ሰልፍ ደግሞ ታውቃላችሁ፣ ለመዋጋት ጀነራል ነን ምን ነን የሚሉ፣ ማርሻል ነን የሚሉ political science ነው የሚማሩ አይደል? Strategic ማጥቃት፣ ተመልሶ ማጥቃት ምናምን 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 የሚሉት ነገር አለ። አዎ። ስለዚህ political science ተምሮ በርቶላቸው ነው በዛ መሰረት ውጊያ የሚያካሂዱ። ዳዊት ግን ከጌታ የሚማረው ነገር ነበር። በጠላቶቹ አይሸነፍም። ዳዊት አሸናፊ ነው።
አሜን።
ሃሌሉያ። በገና ይደረድራል፣ እግዚአብሔር ያሰየዋል፣ እግዚአብሔር ያስተምረዋል። ስለዚህ ዳዊት እሱ ብቻ አይደለም፣ የዳዊት ኃያላን ራሱ ከዳዊት የተካፈሉ ነበሩ። ክብር ለጌታ ይሁን። በዳዊት ያለውን ቅባት የገባባቸው እግዚአብሔር ራሱ ያገኛቸው ሰዎች ነበሩ። ስለዚህ አንዱ 800ን የሚያክል ሰይፉ ከእጁ ጋር እስኪጣበቅ ድረስ ምን አደረጋቸው ይላል? ወጋቸው። ሁለት ሶስት ሆኖ በሺዎችን ይገጥማል። ለምን? ብርሃን ስለመጣ። ብርሃን ሲመጣ ኃይል አለ። አሜን። በብርሃን ውስጥ ምን አለ? Energy አለ፣ ጉልበት አለ። በብርሃን ውስጥ ምን አለ? Strategic አለ፣ ማስተዋል አለ። ቦታህን ያሳይሃል። ማድረግ ያለብህን ያሳይሃል። ብርሃን ያሳውቅሃል። ልታደርግ ያለ ነገር ያሳይሃል። የሚሄድበትን መንገድ አሳይሃለሁ፣ የምመራህ እኔ ነኝ አለ። ቃል እኮ አለ መዝሙረኛው፣ ለእግሬ መብራት ለመንገዴ ብርሃን ነው።
ብርሃን።
አየህ፣ ብርሃን ነው። ብርሃን በሌለበት ሁል ጊዜ በቃ መጋጨት፣ ከስርጓጉጦ ከጉድጓድ መነሳት፣ መውደቅ ምናምን ነው የሚበዛው። ብርሃን ካለ ግን እዚህ የሆነ ነገር ካለ እንደዚህ ብለህ አልፈህ ትሄዳለህ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የተተከለ ሁሉ አያገኝም። አሜን። ስለ አንተ የተጠመደ ሁሉ አያገኝም። ኢየሱስ ክርስቶስ ጌታ ነው። ብርሃኑ በቃ ከነገሮች በላይ እንድትሆን ያደርጋል።
ያደርጋል።
Position ይሰጣል። አየህ፣ የበታች ሳይሆን የበላይ እንድትሆን ያደርጋል። Strategic ቦታ ይመርጣሉ። Military service ሲሆን የት ጋር ሆኖ ከፍ ያለ ቦታ ነው የሚመርጡ። ጠላትን እናጠቃዋለን የሚሉትን ቦታ ነው የሚይዙ። ቦታ ማለት የውጊያ፣ እኛ እንግዲህ በጦርነት መካከል ስላደግን ይገባናል። ባንሄድም ያው ነው፣ ይገባናል። ስለዚህ ቦታ መያዝ ማለት በቃ ወሳኝ ነገር ነው በውትድርና። ስለዚህ ይሄ ብርሃን position ራሱ ያስይዛል። Strategic የሆነ ቦታ ይሰጣል። ጠላት እንዴት አድርገህ እንደምትቀጣ የት እንዳለ እነሱ ሲደነባበር በቃ እንደዛ ነው። ኤልሳዕ ጋር መጡ እኮ። ኤልሳዕ አስቀድሞ በዶታይን ተቀምጦ ይገልጥለት ነበረ፣ እግዚአብሔር ያሳየው ነበረ። ምክራቸውን ሁሉ ሲሰበሰቡ አብሮ ይሰበሰባል ሰውየው። ነብዩ አብሮ ነው የሚሰበሰቡ። ከመጡ በኋላ ምንድን ነው ያደረገ?
ዓይናቸውን ምን አደረገ ይላል? አሳወረ፣ ጨለመባቸው። የጨለመበት የታወረው ማንን ነው የሚመራው? ሁሉ ነው የሚመራው። ወደ ወሰደው ይሄዳል። ዓይን ሲከፈት ብርሃን ሲሆን ግን መንገድን ታውቃለህ፣ destiny ህን ታውቃለህ። ወደ destiny ህ ነው የምትሄደው። ክብር ለጌታ ይሁን። ማንም የጎተተ ጎትቶ አይሄድም። ችግር ሊጎትትባችሁ ይችላል። መከራ ሊጎትትባችሁ ይችላል። በሽታ ሊጎትትባችሁ ይችላል። ሁኔታዎች ሊጎትቷችሁ ይችላል። ብርሃን ከበራ ግን ነው እምቢ ነው የምትሉ። ክብር ለጌታ ይሁን። ለእኔ የተሰጠኝ እሱ አይደለም። እኔ የምቀበለው የእግዚአብሔር ቃል ነው። እኔ ግን የማምነው እግዚአብሔርን ቃል ነው። በእግዚአብሔር ቃል እተማመናለሁ ብለን በቃ ለቃሉ ክብር እየሰጠን ጨለማውን እምቢ ልንል እንችላለን እና ልንገፋው እንችላለን፣ ልንሰብረው እንችላለን። ጉልበት ይሰጠናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖች እግዚአብሔር ይመስገን። ብርሃን፣ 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 እግዚአብሔር ራሱ በብርሃን ይገልጣል። ስለ ብርሃን ብዙ ነገሮችን ማየት ይቻላል። እናንተም ጨማምራችሁ ልታዩ ትችላላችሁ። ክብር ለጌታ ይሁን። ስለዚህ እነዚህ የዳዊት ኃያላን ስታያቸው የሚገርም ህይወት ነው ያላቸው። ስለ እነሱ በሌላ ስብከት ብሰብክ ደስ ይለኛል። ክብር ለጌታ ይሁን። የሚገርም ጉልበት ከዳዊት የተካፈሉት ጸጋ፣ እግዚአብሔር እንዴት ዳዊትም እንደተጠቀመበት፣ እንዴት ጀግና እንዳደረገው እግዚአብሔር ነው። በህልውና ውስጥ ነበረ። እግዚአብሔር ራሱ ይገልጥለት ነበረ። ጠላቶች እንዴት እንደሚወጋ ይናገረው ነበር። ሹክሹክታ ሰማለሁ፣ በዚህ በኩል ውጣባቸው፣ ሂድባቸው፣ ምታቸው እያለ እግዚአብሔር ያወራዋል፣ ይናገረዋል፣ ቦታ ያስይዘዋል። ስለዚህ ብርሃን ወደ ህይወታችን ሲመጣ አንዱ የሚያደርግልን ነገር ምንድን ነው? እውቀትን ነው። ክብር ለጌታ ይሁን። Destiny ያችንን እንድናውቅ፣ ያለንን እንድናውቅ፣ አካባቢያችንን እንድናውቅ፣ የተዘጋጀ የጠላትን ሀሳብ እንድናውቅ፣ strategic የሆነ ቦታ እንድንይዝ፣ ጠላቶቻችን ማጥቃት የምንችልበትን ጉልበት በቃ አቅማችን መጠቀም እንድንችል ብርሃን እንደዛ ያደርጋል። ስለዚህ አንተ ብትተኛ ንቃ፣ ከሙታን መካከል ተነስ ንቃ፣ ክርስቶስም ያበራልሃል አለው አለ። በቃ ተነስ ንቃ፣ ማየት ነው፣ ማብራት ነው። ስለዚህ አይን እንኳን ቢኖረን ብርሃን ያስፈልገናል። የእግዚአብሔር ብርሃን ያስፈልጋል። ቃሉ እኮ ሊያበራልን ይገባል አይደል እንዴ? ቃሉ እንኳን ራሱ እያነበባችሁት ካላበራላችሁ ምንም ልታደርጉት አትችሉም። በቃሉ ውስጥ ያለውን ነገር ምንም፣ ቃሉ ብርሃን ካልመጣበት፣ መንፈሱ ካልመጣ ምንድን ነው? በሰገባ ውስጥ እንዳለ ሴፍ ነው ወገኖቼ። ሴፍ ግን ሴፍ ሆኖ የሚሰራው የሚወጋው ግን ከሰገባው ሲወጣ ነው። ክብር ለጌታ ይሁን። Revelation ሲመጣ ነው። ክብር ለጌታ ይሁን። ስለዚህ ቃሉ እንዲገለጥላችሁ ይሄ ህልውና ያስፈልጋል። ይሄ ብርሃን ሊመጣ ይገባል። ሃሌሉያ። በቃ ስለዚህ እኔ የዚህ ዓለም መብራት ነኝ አለ። በቃ ሃሌሉያ። በእኔ የሚመላለስ አለ እኮ ዮሐንስ ላይ አይደል እንዴ? በብርሃን ይኖራል። ፍቃዴን የሚያደርግ በብርሃን ይኖራል። በብርሃን ይኖራል። በብርሃን ስንኖር ደግሞ የምናገኘው ብዙ ነገሮች አሉ ወገኖች፣ ብዙ የምናገኛቸው ጥቅሞች አሉ። ክብር ለጌታ ይሁን። ስለዚህ ኢሳይያስ ላይ ሲናገር ተነሺ አላት፣ መነሳት አለብሽ አለ። የእግዚአብሔር ክብር መጥቶልሻል፣ ብርሃን በርቶልሻል፣ ግን አንቺ መነሳት ደግሞ አለብሽ። ከአንቺ የሚጠበቀው wake up መነሳት ነው። አየህ፣ አንድ ቦታ ላይ የእግዚአብሔር ቃል እንደዚህ ይላል፣ በቃ መንፈሴ ንቁ ነው ይላል አይደል እንዴ? መዝሙረኛው ሲናገር መንፈሴ በውስጤ ምንድን ነው? ነቅተዋል አለ። ስጋዬ ግን ምን ሆኗል? ደክሟል። አየህ፣ ነቅተህ መንፈሴ ነቅተዋል፣ ግን ስጋዬ ደክሟል አለ። ተነስ፣ ተነስ በለው ለስጋ። ክብር ለጌታ። ተነስ። አየህ፣ ተነስ፣ wake up፣ ተነሽ፣ ብርሃንሽ እኮ በርቶልሻል እያላት ነው። ግን አንቺ መነሳት አለብሽ፣ እርምጃ መውሰድ አለብሽ። ክብር ለኢየሱስ ይሁን። መነሳት። ስለዚህ እግዚአብሔር ብርሃን፣ ብርሃን wisdom ነው። ብርሃን እውቀት ነው። በቃ ራሱ የቻለ። ስለዚህ እግዚአብሔር በብርሃን መልክ ራሱ ይገልጥልናል። ከህልውና አንዱ መገለጫው ብርሃን ነው። ክብር ለኢየሱስ ይሁን። ስለዚህ ብርሃኑ ወደ ህይወታችን ሲያበራ ብዙ ነገር ነው የሚያስገኝልን ጥቅም። እስከ አንዳንድ ጥቅም እናይና እነዚህ ነጥብ ስለሆነ ጊዜ አይወስድም። ነጥቦችን ብቻ አወራና ከዛ በኋላ እንጸልያለን። ክብር ለጌታ ይሁን። ብርሃኑ የሚያስገኝልን ጥቅም፣ እግዚአብሔር በብርሃን መልኩ ይገለጣል። በጳውሎስ ህይወት በዚህ ባለችበት circumstance ውስጥ ባለችው ሁሉ አይተነዋል። እግዚአብሔር ደግሞ ራሱ ጌታ ኢየሱስ ደግሞ የበጉ በቃ ራሱ መብራቷ እንደሆነ፣ ለሚመጣው ዓለም እሱ ራሱ መብራት እንደሆነ፣ ሌላ ብርሃን እንደማያስፈልግ አይተናል። ክብር ለጌታ ይሁን።
ስለዚህ የሚያስገኝልን ጥቅም ዘርዘር ባለ ጨበጥ ባለ ሀሳቦች እንድንይዛቸው፣ አንደኛ የሚያስገኝልን ጥቅም ምንድነው? ብርሃን ኤፌሶን ምዕራፍ 1 ላይ እናገኘዋለን። ማንነትና ስልጣንህን ተስፋ እንድታደርግ እና በዚያ እንድትመላለስ ያደርግሃል። ኤፌሶን ምዕራፍ 1 ምንድነው የሚለው? ምዕራፍ 1 ላይ እስኪ አንብብልኝ ቶሎ ብለህ። ምዕራፍ 1 ላይ፣ አዎ። ኤፌሶን ምዕራፍ 1 የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ
ቁጥር ስንት?
ቁጥር 16።
የልቦናችሁ ዓይን ምን ይሁን?
የልቦኖች ዓይኖቻችሁ ይብራ።
ይብራ ይላል።
የመጥራቱ ተስፋ ምን እንደሆነ ፈትናችሁ ታውቁ ዘንድ የልቦና ዓይኖቻችሁ ይብራ።
ያ ክብር ለጌታ ይሁን። እንደዚህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆንኩ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። ሃሌሉያ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያውም የሰጠንን የጸጋው ክብር ይመሰገን ዘንድ ይህ አደረገ ይላል።
16 እና 17።
ኦኬ። በውድ ልጁም እንደ ጸጋው ባለጠግነት፣ ገብቶኛል፣ አውቄ ነው። ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱ የበደላችን ስርየት ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር አስታውቆናልና ዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፍቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ እናንተም ደግሞ የእውነት ቃል ይኸውም የመዳናችንን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋ መንፈስ ቅዱስ ታተማችሁ። እርሱ የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል አለ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆነው በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መወደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ይላል ጳውሎስ። ሃሌሉያ። አሁን የጳውሎስ ጸሎት ነው የጀመረ። ኤፌሶን መጽሐፍ ጳውሎስ ከጸለየባቸው ትላልቅ ጸሎቶች ከሚባሉ ሁለት ናቸው፣ እኔም አውቀው ማለት ነው። ወሳኝ የሚባሉ ጸሎቶች አንዱ ይሄ ነው እና በጣም ከጸለየበት አንዱ ስጸልይ አለ፣ ስለ እናንተ ማሳሰብን አልተውም አለ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። ስለዚህ ምንድን ነው የሚለው 18 ላይ? ይሄ የልቦናቸው ዓይን ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። አየህ፣ ብርሃን እውቀት ነው። ስለዚህ የልቦናቸው ዓይን ምን ይሆኑ አለ? ይብራ አለ። ከበራ ነው የምታውቁት፣ ካልበራ ልታውቁት አትችሉም። ስለዚህ ለዚች ቤተክርስቲያን የሆነላት ነገር በክርስቶስ የሆነላት ነው እየዘረዘረላት ያለው። በክርስቶስ ይሄ ሁሉ ሆኖላችኋል፣ ይሄ ሁሉ ተደርገዋል። ይህንን ግን ለማወቅና ይህንን የእናንተ destiny ውስጥ ለመግባትና ለመድረስ ግን አንድ ነገር ያስፈልጋችኋል። የልቦናችሁ ዓይን ይብራ አለ። ክብር ለጌታ ይሁን። ብርሃን ያስፈልጋችኋል። ብርሃኑ ሲበራ ወደ አቅጣጫችሁ ይመራችኋል። የተሰጣችሁ ነገር እንድታውቁትና በክርስቶስ ያለው ማንነታችሁ እንድትረዱ ያደርጋችኋል። ክብር ለጌታ ይሁን። ብርሃኑ ከሌለ ግን የያዛችሁት ክቡር ነገር እንኳን እንደ ክቡር ነገር ላትቆጥሩት ትችላላችሁ። ክብር ለኢየሱስ ይሁን። እውቀቱ መረዳቱ ስለሌላቸው ልጆች ትልቅ ክቡር የሆነ እንቁ የሆነውን ሰጥቷችሁ ሊጫወቱበት ይችላሉ።
አንድ ፊልም ላይ ያየሁት የሆነ ፌስቡክ ነው or something፣ ልጅ ናትና ሴትዮዋ diamond ወርቅ ሱቅ ገበያ ላይ ሄዳ እንደዚህ ማክስ ኢካ ማክሲ something ሄዳ አስቤዛ ስታደርግ diamond ዋን ወደቀባት ጋሪው እንትን ስትል እና መቶ ምናምን ሺህ ነው ምናምን ነው የሚጨርሰው። እና ህፃን ልጅ ነበረች፣ አገኘችው እና ይዛ ትጫወትበታለች diamond። ከዛ በኋላ ሴትየዋ ተመልሳ ስትፈልግ ስትፈልግ እንዴ የለም ብላ በቃ የሄደችበትን ሁሉ እየፈለገች ስትመጣ ልጅቷ ህፃኗ ስትጫወትበት ነው ያገኘችው። እንደዚህ ያደረገችው ካሜራ አለ፣ ታስገባለች፣ ትጥለዋለች። እና ቪዲዮ ቀረጿት ልጅቷ። ክብር ለጌታ። አታውቀውማ፣ መጫወቻ ነው የምታውቀው። ብርሃን፣ እውቀት፣ እውቀት ያስፈልጋል። ካላወቅ danger የእግዚአብሔር ነገር ክቡር ነገር እንኳን ህዝቤ እኮ ክቡር ሁሉ ሳለ አለ እኮ በአህያና በጋጥ በከብት እኮ መሰለው አይደል? በሬ ጋጡን አህያ ያውቃል የራሱ የሆነውን አለ። ህዝቤ ግን እኔን አያውቅም። እውቀት ብርሃን። ክቡር ነገር ተሸክመን ርኩስ ቦታ ልንሄድ እንችላለን። ክቡር ነገር ተቀብለን ምናምንቴ ነን ልንል እንችላለን። የከበረ ነገር ነህ አንተ ልጄ ነህ ድንሃል ብሎ እኔ እኮ ማረባ ነኝ ብለን ለራሳችን የሆነ trash ውስጥ ልንከተው እንችላለን። ብርሃን ሲያበራ በቃ እውቀቱን ስናገኝ በክርስቶስ ለኛ ያለው ማንነት ምን እንደሆነ እንረዳለን። ክብር ለጌታ ይሁን። ልክ ስንረዳ act የምናደርገው የእሱን ሐሳብ ነው። ወደ እርሱ ነው የምንጠጋ። እሱ እንደተናገረልን እሱ እንዳዘጋጀልን ክብር በሱ ነው። ስለዚህ እግዚአብሔር ለቅዱሳን ያዘጋጀው ርስት፣ ሀብት፣ ክብር፣ ባለጠግነት አለና እሱ ለምን ምን እንደሆነ እንድታውቁ ነው። ክብር ለኢየሱስ ይሁን። ለዚህ ነው የእግዚአብሔር ዓላማ። ሃሌሉያ። ስለዚህ አንደኛ ብርሃን የሚያስገኝልን ነገር ማንነታችን እንድናውቅ፣ ስልጣናችን እንድናውቅ ያደርገናል ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ሁለተኛ ደግሞ ዮሐንስ 1፣ ወንጌል ዮሐንስ 1:5 በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም ይላል። ኢየሱስ ክርስቶስ ጌታ ነው። ሁለተኛም ደግሞ የሕይወታችን እድገት እንዲጨምር ያደርጋል። ይቺ ብርሃን ምንድናት? የሰው ሕይወት ነች። ክብር ለጌታ። ኢየሱስ ክርስቶስ ጌታ። ብርሃኑን በተለቀቀ ቁጥር ምን ይሆናል? ህይወታችን ይጨምራል። ክብር ለጌታ ይሁን። ህይወታችን እየጨመረ ነው የሚሄደው። ሰው አለ ጌታ ኢየሱስ፣ by the way ሰው ሶስት አይነት ህይወት አለው። የነፍስ ሳይኮ የሚሉት አለ፣ የስጋ ደግሞ bio የሚሉት አለ፣ መንፈሳዊ የሆነ spiritual ደግሞ zoe የሚባል የእግዚአብሔር ህይወት ማለት ነው። ስለዚህ ይሄ ሶስት እንትን አለ በእኛ። ስለዚህ ሰው አለ ኢየሱስ በእንጀራ ብቻ አይኖርም ጭምር በምን? በእግዚአብሔር አፍ በሚወጣ ቃል። አየህ፣ ስለዚህ በእንጀራ ብቻ አይደለም የሚኖረው። ክብር ለጌታ ይሁን። ጭምር ነው። ስለዚህ እዚህ ስታይ ደግሞ በመጀመሪያ ቃል ነበረ ይላል ዮሐንስ ደግሞ ሲናገር አይደል? ያ ቃል እኮ ነው ብርሃን የሆነው። ክብር ለኢየሱስ ይሁን። ስለዚህ ህይወታችን እንዲጨምር ያደርጋል። ብርሃን ማለት ህይወት እንድንካፈል ህይወታችን በቃ እየጨመረ እየጨመረ እየደመቀ እንዲሄድ ያደርገዋል ማለት ነው። እናንተ አንብቡት፣ ለምትጽፉ ኢዮብ 11:17 ህይወትህ ከቀን ይልቅ ይበራል ያበራል ይላል። ክብር ለጌታ ይሁን። በጨለማ ህይወት እያበራ ይሄዳል። ክብር ለኢየሱስ ይሁን። ሶስተኛ ኢዮብ 29:1 ላይ ያለው እውቀት በማስተዋል ይሰጠናል፣ ጥበብ እንዲሁም ጨለማ አልፈን እንድንሄድ ያደርገናል። ክብር ለጌታ ይሁን። ኢዮብ ምንድን ነው የሚለው? በጨለማ ውስጥ በቃ አልፌ ይሄድ በነበረ ጊዜ ይላል። ክብር ለጌታ ይሁን። ጨለማው አልፌ ለሰዎችን ሁሉ ኢዮብ መልስ እስከማይሰጡ የሚሰጣቸው ከአፉ እንደማር እስኪንጠባጠብ wisdom ከኢዮብ ይሰሙ ነበረ፣ ይገረሙ ነበረ። ያ ብርሃን በቃ ስለዚህ ብርሃኔ በሚያበራ ጨለማ ሁሉ አልፌ እሄድ ነበር። ብርሃናችሁ ሲበራ የእግዚአብሔር ብርሃን ሲያገኘን የትኛው አይነት ጨለማ አልፈን የሚሄድ ጉልበት ይኖረናል። ክብር ለጌታ ይሁን።
በቃ ሰልፍ ሆኖብኛል፣ አቅም አጥቻለሁ፣ እኔ ጉልበት የለኝም ብለን አንተውም፣ አንቆምም። አልፈን ግን እንድንሄድ ያደርገናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እባካችሁ ይሄ ብርሃን ይብራልን። አሜን ነው ወይ? ሃሌሉያ። ይሄ ብርሃን ይብራልን። ኢየሱስ ክርስቶስ ጌታ ነው። ብርሃኑን የሚያስገኝልን ሌላ ጥቅም ደግሞ ምሳሌ ምዕራፍ 1:17 ነው። ሃሌሉያ። መጽሐፍ ምሳሌ ሲናገር በአዕዋፎች ዓይን የተጠመደ ወጥመድ ምንድን ነው ይለዋል? ከንቱ ነው ይላል። ክብር ለጌታ ይሁን። አዕዋፍ እያዩ ወጥመድ አይደረግም።
ካዩም አይገቡልም።
አዎ። ስለዚህ ሳያዩ ነው የሚደረገው። ከዛ እህል ፈሰስ ያደርጋል። እበላለሁ ብሎ ሲመጡ ይያዛል። ላካ ትሬዲያካስ። ስለዚህ ብርሃን ባለበት ወጥመድ ባንተ ላይ አይሰራም። አሜን ነው ወይ? ብርሃኑ ጠላት ከጠመደበት ወጥመድ ይዋጅሃል፣ ነፃ ያወጣሃል። አሜን። አስቀድመህ እንድታይ ያደርግሃል። የጠላትን ሐሳብ እንድትረዳ ያደርግሃል። የበላይነት ይሰጥሃል። ሃሌሉያ። ከንቱ ይሆናል። የጠላቶች ምክር ከብርሃኑ የተነሳ ከንቱ ይሆናል።
አሜን።
አራተኛ፣ አምስተኛ ከብርሃኑ የተነሳ መዝሙር 27 ላይ እንደዚህ ይላል። ምዕራፍ 27 ከቁጥር 1 ሄዳችሁ ስታነቡት እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝስ ማን ነው ይላል። አየህ፣ እግዚአብሔር የኔ ብርሃኔና መድኃኒቴ ነው። ስለዚህ የሚያስፈራኝ ማን ነው? የሚያስፈራ እኮ ጨለማ ነው ወገኖቼ። የጨለማ ቁራጭ እና ጨለማ እኮ ነው። እኔ አልፈራም አለ። እግዚአብሔር ብርሃኔና መድኃኒቴ ነው። ለእኔ እግዚአብሔር ብርሃኔ ነው። ቀትር ነው። በቀትር ሰው ይፈራል ወይ? በቀትር ሰው ይደነግጣል ወይ? በፍጹም እንደማይደነግጥ ኖርማል እንደምንሆነው እንደዚህ ነው። ጨለማ ሲሆን ግን እጋጭ እሆናለሁ፣ የሆነ ግድ ይኖራል፣ የሆነ አይኔ የሆነ የሚመታኝ እንዳይኖር ብለን መብራት ብናጠፋ እንደዚህ እየዳሰስን ነው የምንሄደው፣ እንዳንጋጭ አይደል እንዴ? በድንግዝግዝ በፍርሃት ነው የምንሄደው። ኢየሱስ ክርስቶስ ጌታ። አሁን ግን እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝስ ማን ነው? ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ብርሃን በአንተ ላይ ሲሆን፣ ሃሌሉያ፣ ከምንም አትፈራም። የምታስፈራ ግን አንተ ትሆናለህ። የምታስፈሪ ግን አንቺ ትሆናለሽ። ጨለማው ከአንቺ ይሸሻል። ጨለማው ከአንቺ ይሄዳል። መንገድሽ ይቃናል። መንገድሽ smooth ይሆናል። መውጣት መግባት የተባረከ ይሆናል። ኢየሱስ ክርስቶስ ጌታ ነው። ከምንም አትፈራም፣ ከምንም ደግሞ አትደነግጥም። እግዚአብሔር ብርሃንህና መድኃኒትህ ነውና። ሃሌሉያ! እስኪ ያመነ ሰው አሜን ይበል። ኢየሱስ ክርስቶስ ጌታ ነው።
አሜን።
ከብዙ ከጥቂቱ የሚያስገኝልን ጥቅም ብዬ እዚህ የምጨርሰውና ታዲያ እንዴት ነው በሌላ ትምህርት እንማራለን፣ ግን እዚህኛው ግን ትንሽ highlight ብቻ ልስጣችሁ። ክብር ለኢየሱስ ይሁን። እንዴት ነው activate ማድረግ የምንችለው ታዲያ? በህይወታችንን ማስመጣት ያለብን እንዴት ነው? ይህንን ብርሃን፣ ይህን ተነሺ አብሪ አላት አይደል እንዴ? እንዴት ነው activate ማድረግ ያለብን? መቀበል፣ መክፈት፣ በቃ connect ማድረግ ያለብን ስንል ለዚህ ብርሃን ለመቀበል ብርሃን በህይወታችን እንዲገለጥ ግን አንዱ ማድረግ ካለብን አንዱ መነሳት ነው ብለን ቅድም እንደተናገርኩ ነው። ኢሳያስ ምዕራፍ 60 ቁጥር 1 ተነሺ ነው ያላት። መነሳት አለብሽ አላት። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ብርሃንሽ እንደ ንጋት ብርሃን ያ ተነሺ አላት። ክብር ለኢየሱስ ይሁን። ስለዚህ መነሳት ነው ያለብን። ክብር ለጌታ። ሁለተኛ ደግሞ በምንድን ነው activate እንትን ማድረግ ያለብን? የምናገኝበትን access መንገዱ በመጸለይ ነው። አንደኛ በመነሳት ነው። የራሳችን መነሳት አለብን። Open ማድረግ አለብን። ራሳችን ማዘጋጀት አለብን። ሁለተኛ ደግሞ መጸለይ አለብን። በጸሎት ነው ይሄ ብርሃን የምንቀበለው። ክብር ለጌታ ይሁን። ወደ ህልውና ውስጥ ቅድም እንደተናገርኩት የምንገባበት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ 58 ቁጥር 8 እና ሐዋርያት ሥራ ምዕራፍ 2 43 ይህንን ታነቡልኛላችሁ፣ መነበብ አለበት። ቁጥር 8።
ኢሳይያስ
58 ቁጥር 8።
የዚያን ጊዜ ብርሃን እንደ ንጋት ያበራል።
ብርሃን እንደ ንጋት ያበራል።
ያበራል።
በሌላኛው ትርጉም ደግሞ በዛን ጊዜ ብርሃን እንደ ጩራ ይለዋል። ብርሃን ያበራል ወይም ፈንጥቆ ብርሃን ይወጣል ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ምዕራፉ የሚናገረው እግዚአብሔር ስለሚወደው ጸሎት ነው። ጾም፣ ጸሎት፣ ስለ ጸሎት ነው። ከላይ ስትሄዱ ስታዩት እንዴት የታሰረው ጥፍር ስለ መፍታት፣ ለድሆች ስላለው ስለማካፈል ብዙ ነገር ይናገራል። ይህንን ካደረግክ፣ ከጸለይክ በኋላ፣ እግዚአብሔር የሚወደው አይነት ጸሎት ካደረግክ በኋላ ብርሃን ምን ይሆናል? እንደምን ይሆናል? እንደ ንጋት ብርሃን ይሆናል።
ብርሃን ይሆናል።
እንደ ንጋት ቀትር ይሆናል። ምን በማድረግ? ከላይ ያሉ ሀሳቦች ናቸው። በመጸለይ፣ አይ በእግዚአብሔር ፊት በመሆን፣ በመጸለይ ብርሃን እየጨመረ እየጨመረ ይሄዳል። በምን? በመታዘዝ። አይ የድሆችን በቃ በማካፈል፣ የብዙዎችን በደል በመፍታት። ያንን ነው። ከጊዜ አንጻር ነው እንጂ ብናነባ በጣም የሚገርም ሀሳብ ነው እሱ ያለው። ክብር ለጌታ ይሁን። ሐዋርያት ሥራ ምዕራፍ 2 ላይ ምን ይላል? ቁጥር 17፣ 46 እና 47 እስኪ አንብበው ፈጠን ብለህ።
ሐዋርያት ሥራ
አዎ።
ሐዋርያት ሥራ ስንት?
ሐዋርያት ሥራ ምዕራፍ 2 46 እና 47።
በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ
Look፣ እግዚአብሔርም አንድ ምን እያደረጉ ነው አለ? ማዕድ በመቁረስ በህብረት እየቆረሱ
እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር።
በደስታና በጥሩ ልብ ምግባቸው ይመገቡ ነበር።
ይመገቡ
ቀጥል።
እግዚአብሔርንም እያመሰገኑ
እግዚአብሔርም እያመሰገኑ
በሕዝብ ሁሉ ፊት ሞገስ ነበራቸው።
በሕዝብ ሁሉ ፊት ሞገስ ነበራቸው። ሃሌሉያ።
አሜን።
እግዚአብሔር ምን እያደረጉ? እያመሰገኑ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በምስጋና፣ በቃ በምስጋና፣ በመጸለይ፣ በምስጋና ውስጥ፣ ክብር ለጌታ፣ ይጸልዩ ነበር። እግዚአብሔር ሞገስም እየሰጣቸው ሰዎች ሁሉ ሁሉ ጊዜ ምን ያደርጉ ነበር? ወደ እነሱ እስኪ አንብባት እሷ። ይጨመሩ ነበር።
ጌታም
ጌታም በሉ።
ጌታም የሚድኑትን
ጌታም የሚድኑትን ዕለት ዕለት
ዕለት ዕለት በእነርሱ ላይ ይጨምር ነበረ።
በእነሱ ላይ ይጨምር ነበረ። አየህ፣ ዕለት ዕለት መጨመር ጀመረ። ምክንያቱም እነዚህ ሰዎች ምንድነው? እያመሰገኑ፣ በህብረት ማዕድን እየቆረሱ እያመሰገኑ በእግዚአብሔር ፊት ይተጉ ነበረ። እግዚአብሔርም ደግሞ ወደ እነሱ ዕለት ዕለት የሚጨመሩ በቃ ያመጣ ነበር። ክብር ለጌታ ይሁን።
አሜን።
ይለቅላቸው ነበረ። ስለዚህ ምንድነው አንዱ activate የምናደርግበትን መንገድ ምንድነው? በጸሎት ነው፣ በምስጋና ነው። ክብር ለጌታ ይሁን። በእግዚአብሔር ፊት በመጸለይ ነው። ክብር ለጌታ ይሁን። ይጸልዩ ይተጉ ነበረ። ክብር ለጌታ ይሁን። በሁሉም አቅጣጫ እግዚአብሔር ደግሞ ያበዛቸው ነበረ። ክብር ለጌታ ይሁን። በሰው ሁሉ ፊት ሞገስ ይሰጣቸው ነበረ። ክብር ለጌታ ይሁን። ሞገስ ነበራቸው። ከሞገስ የተነሳ ይገዙ ነበረ። ከሞገስ የተነሳ ሰዎች ይሳቡ ነበረ። ከሞገስ የተነሳ ብዙዎችን ይጨመሩ ነበረ። ክብር ለኢየሱስ ይሁን። እግዚአብሔር በእነሱ ነው እያበራ ነው። ስለዚህ ምን ማድረግ አለብን? መነሳት አለብን። እንደገና በጸሎት ብለናል። እንደገና ቃሉ በማንበብና በመቀበል መዋሃድ። አየህ፣ የእግዚአብሔር ብርሃን በሕይወታችን እንዲገለጥ ከሆነ ቃሉ ማንበብ አለብን። ማንበብ ብቻ አይደለም፣ መዋሃድ አለበት። ማመን አለብን። የእግዚአብሔር ቃል በእምነት ማንበብ አለብን። የእግዚአብሔር ቃል ስንሰማ እንደ ሰው ቋንቋ እንስማ ወገኖቼ። የእግዚአብሔር ቃል ስንሰማ እንደ እግዚአብሔር ቃልነቱ እንስማ። ቃሉ እንደ ሰዎች ሳይሆን እንደ እግዚአብሔር ቃልነቱ ስለተቀበላችሁ አለ። ምን አደረጋቸዋል? ለተሰሎንቄ ሰዎች አይደል ለቆላስይስ ሰዎች የተናገራቸው? ለተሰሎንቄ ሰዎች I think so። So ምን አላቸው? በቃ በእናንተ በቃ ስለ እናንተ ሁል ጊዜ እግዚአብሔርን እናመሰግናለን። ስለምን? ቃሉ በእናንተ በኩል ስለበዛ በአካያ ሁሉ እምነታችሁ ሰፍተዋልና፣ በዞባ ሁሉ በአካባቢ ባለው ሁሉ ሰፍተዋልና ወርሰዋል። ስለዚህ ስለ እናንተ እግዚአብሔርን እናመሰግናለን። ቃሉ እንደ እግዚአብሔር ቃልነቱ ስለተቀበሉት ጠቀማቸው። ዕብራውያን ምዕራፍ 4 ደግሞ ቁጥር 2 ላይ ደግሞ ይናገራል። ቃሉ በእምነት ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም። አየህ፣ ስለዚህ ቃሉ እንዲጠቅመን እንዲያበራልን ከሆነ፣ ብርሃኑ እንዲለቀቅ በሕይወታችን የእግዚአብሔር ሕልውና ውስጥ እንዲገለጥልን ከሆነ ቃሉ መዋሃድ አለብን። ለቃሉ ማመን አለብን። ለቃሉ ደግሞ submit ማድረግ አለብን። መታዘዝ አለብን።
አሜን።
ያኔ ቃሌ ሰምቶ የሚታዘዝ አለ እኮ የሚያደርገው እኔና አባቴ ወደ እሱ እንመጣለን አለ። ራሴ እገልጥለታለሁ እኮ አለ ጌታ። ክብር ለጌታ። እግዚአብሔር ራሱ ይገልጣል። ቃሉ ስናከብረው ቃሉ ስናምነው እግዚአብሔር ራሱን ይገልጣል። ክብር ለኢየሱስ ይሁን። አራተኛ ተመሳሳይ ሀሳብ፣ በደስታ በጌታ ፊት ስንሆን እግዚአብሔር በቃ ብርሃን ኃይል ይገለጣል። በደስታ ኢሳያስ 12:13 ላይ በደስታ ስንሆን፣ በምስጋና ስንሆን፣ ሁል ጊዜ በእግዚአብሔር ፊት ስንቀርብ በማጉረምረም አይሁን ወገኖች፣ በደስታና በምስጋና እንሁን። ክብር ለጌታ ይሁን። በቃ የሚከብደንን ነገር አለ ትተን፣ ጥያቄ የሚሆንን ነገር አለ ትተን፣ ነገርም ካለ ሁሉ ትተን፣ ክብር ለጌታ ይሁን። እዚህ እናስቀምጠውና በደስታ በእግዚአብሔር ፊት እንሆን። ክብር ለጌታ ይሁን። ምክንያቱም ደስታ ምን ያደርጋል? ልባችን እንዲከፈት ያደርገዋል። እግዚአብሔር ውስጣችን፣ ልባችን፣ መንፈሳችን ሲከፈት ነው የሚሰራ። ለዚህ እኮ ነው አምልኮ አንድ ከሚያስፈልገው። እናመልክ እናመልክና መንፈሳችን ፍትት ይልና ከዛ በኋላ እግዚአብሔር ነገር ይለቀቃል፣ መገለጦች ይመጣሉ፣ ፈውስ ይሆናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በምስጋና ሁል ጊዜ በእግዚአብሔር ፊት ስንቀርብ ምን ይፈጠራል መሰላችሁ? Connection ይፈጠራል። በቃ የሆነ ሰዎች ሬዲዮ መገናኛ የሚሰሩ፣ አሁን ሞባይል ምናምን ስለሆነ፣ ድሮ ልክ አንቴናው ሬዲዮ የሀገር ቤት አንቴናውን ካላወጣው wave እያለ ማዕበሉ አይናገርም። ሬዲዮ ዜና እያለ ጭጭ በደንብ አድርገህ እንዲህ ስታደርገው፣ በተለይ ሬዲዮ ትዝ ይለኛል ድሮ እንዲህ አድርጎ ከፍ ሲያደርጉት በቃ የአሜሪካ ሬዲዮ BBC፣ ምን CNN ነው ምናምን Voice of America ለመስማት ብርቅ የነበረበት ጊዜ ነበረ ድሮ። VOA ያ ጊዜ እሱ ያደርጎታል። በተለይ የገጠር ሰዎች እንደዚህ እንዳደረጓት ነው የሚሉት። በቃ በደንብ ትስባለች። እስኪ ከፍ ያለ ቦታ እንውጣ ምናምን። አይ አንቴናው ሲመዘዝ connection ይፈጠራል። ይሄ connection የምንፈጥረው እኛ ደግሞ በአምልኮ ነው። ክብር ለጌታ ይሁን። በቃ በምስጋና እግዚአብሔር ፊት ስትቀርቡ connection ይፈጠራል። በጥያቄ አትቅረቡ ወደ ጌታ፣ አይቀረብም። ወደ ጌታ ወደ መቅደሱ የሚገባ በምስጋና ነው፣ በውዳሴ ነው።
አሜን።
እኔ ብሞት ባልሞት እሱ የታመነ አምላክ፣ ትልቅ አምላክ ነው።
አሜን። አሜን።
ከእኔ መቁሰል ከእኔ መሞት የሚወዳደር አምላክ አይደለም።
አሜን።
Beyond that የሆነ life ስለሰጠኝ፣ ከዚህ ካለሁበት ከምለው ተይዤበታለሁ ከምለው ያለፈ ህይወት ስለተካፈልኩ፣ የበለጠ ህይወት ስለተካፈልኩ፣ እሱ እዚህ ጥዬ እዚህ ምንም እንዳልተደረገለት ሰው ሁኜ በማጉረምረም no፣ የምስጋናን መስዋዕት ነው የሚለው መጽሐፍ ቅዱስ።
አሜን።
የምስጋናን መስዋዕት ይዤ በፊቱ መቅረብ ነው ያለብኝ። ጥያቄዎች አሉ እዛ በራፍ ላይ ይሁኑ፣ እኔ ግን እገባለሁ። ሃሌሉያ።
አሜን።
Like በቃ ጫማህን አውልቀህ ግባ እንዳለው እኮ ነው። ክብር ለጌታ።
አሜን።
የተቀደሰ ስፍራ ነው አለ ለሙሴ። ጫማህን አውልቅ አለ። ክብር ለጌታ። መውለቅ ያለባቸው አውልቀን እዛ እናስቀምጣቸውና እኛ ግን ወደ እሱ እንገባለን። ክብር ለኢየሱስ ይሁን። በሙላት በፊቱ እንሆናለን። ወደ መቅደስ እመለከታለሁ አለ። ኢየሱስ ክርስቶስ ጌታ ነው። ወደ እግዚአብሔር ቤተ መቅደስ ውስጥ ስንመለከት የሚያስፈልገን ጥያቄ እዛ አለ፣ መልስ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሲገለጥላችሁ by the way ጥያቄ የላችሁ የለም። 80 ጥያቄ ጽፋችሁ ብትመጡ አንዴ ብርሃኑ ሲለቅባችሁ የ80ው የለም። 80 ዝም ብሎ ማይረባ ነው። ክብር ለጌታ ይሁን። ከ80 በላይ ይወስዳችኋል። ኢየሱስ ጌታ ነው። በከፍታዎች ያስኬዳችኋል። ከፍ ባለ ህይወት ትሄዳላችሁ። በጌታ በኢየሱስም ዛሬ የእግዚአብሔርን ኃይል በእናንተ ላይ ይገለጥ። ዛሬ በኢየሱስ ብርሃንሽ በርቶልሻልና፣ ሃሌሉያ። ተነሽና ብርሃንሽን ምን አድርጊ? አብሪ። ሃሌሉያ። ዛሬ ተነስተን እንጸልያለን። ክብር ለጌታ ይሁን። ብርሃናችሁ ይብራ ዛሬ በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ብርሃን፣ ሃሌሉያ፣ እግዚአብሔር የሚገለጥበት ዛሬ ብርሃን በኢየሱስ በህይወቴ ና በሉት። ክብር ለጌታ ይሁን። አጭር ጸሎት ጸልያለሁ። ክብር ለኢየሱስ ይሁን። ማኮ ባዲያ ሳካዲያ። እግዚአብሔር ሆይ በሉት። እስከ እጆቻችሁ አንሱና ክብር ለጌታ ይሁን። ሃሌሉያ። ራካዶሎበጎስ ራዲያላባጋዲላባጋይስ ረበጂዲላባጋይስ ሮዶሎበጎስ ሰነመግለዲላባጋስ ካትረዲላባጋይስ ዠዲላባጋዶሎበጎስ ካናመግላዲላባጋይስ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ በሉ። እግዚአብሔር ሆይ በሉ። አመሰግንሃለሁ። ዛሬ በኢየሱስ ስም ወደ ህልውና ውስጥ መግባት ፈልጋለሁ። ወደ መቅደስ ውስጥ መግባት ፈልጋለሁ። ረሃቤና ጥማቴ እሱ ነው። በኢየሱስ መንፈስ እንዲረዳኝ ጸለይኩ። ዛሬ እርዳኝ ጌታ ሆይ፣ ከዓለማዊ የሆነ ምድራዊ ከሆነ ነገር ከሚያጓጓና ከሚስብ ይልቅ የበለጠ የሚያጓጓ ሕይወት ያለው፣ ሰላም ያለው፣ እረፍት ያለው የአንተ ህልውና ነው። ዛሬ ይሄ ህልውና እንድላበሰው ዓይንን ክፈተው፣ ዓይንን ክፈተው። ብርሃንህ ይብራ፣ ብርሃንህ ይብራ። እንደ ጳውሎስ ዛሬ ተገለጥልኝ፣ በልዩ መገለጥ ተገለጥልኝ፣ በድጋሜ ተገለጥልኝ። ከክብር ወደ ክብር እንለወጣለን ተብሎ እንደተጻፈ ዛሬ መለወጥ ይሆንልኝ። በብርሃን ብርሃንን እናያለን ተብሎ እንደተጻፈ ዛሬ ባየሁት ትናንትና በተመላለስኩበት ብርሃን መመላለስ አልፈልግም። ወደ ልዩ ብርሃን መግባት እፈልጋለሁ። ወደ ልዩ ክብር መግባት እፈልጋለሁ። በኢየሱስ ስም ብርሃንህ ይብራ። ጨለማ፣ የጨለማ ስራ ከዙሪያዬ ከህይወቴ የተሰበረ ይሁን በኢየሱስ ስም። የእርግማን ኃይል ከትውልዴ ከዘሬ የመጣ የጭንገፋ ጉልበት ከዚህ ብርሃን የተነሳ በኢየሱስ ስም የተገፈፈ ይሁን፣ የተሰበረ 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 ይሁን።